ሂጃብ የለበሰችን ሴት መድረክ ላይ አውጥተሃት ሴትየዋ የልጅቷ መዳን ነው point ኡ ወይስ commercial ማድረግ ነው ያንተ point?
መድረክ ላይ ያሉ የዘማሪዎቻችንን action እናያቸው፣ ምን ያህል ልቅ የሚሆኑባቸውን ነገሮች ታያለህ። Thumbnail ኦቻችን በጣም የተጋነኑና አንዳንዶቹ ውሸት ናቸው።
ዝም ብዬ ሳያችሁ ስለ social media marketing ምንም የምታውቁት ነገር የለም።
እስቲ ያሳየን።
አንዳንዱ ታላቁ ተልእኮ የሚባል mission የለውም።
ነቢዩን ያስለቀሰው ጉዳይ።
በእኛ ምክንያት ክርስቶስ ይሰደባል every day።
የመንፈሳዊ ቻናል ባለቤት ግን የነገረኝ መጽሐፍ ቅዱሳዊ እንደሆነ ነው ይሄ ነገር።
ቃል በቃል ተናግሯል። Church ከፍቶ ይሄ ልጅ license ይዞ የሚሰራው ሌብነት እንደነበር ቃል በቃል ተናግሯል።
አሁን ሁለቱ ይትባረኮች ተገናኙ ብሎ thumbnail ይሰራል።
ዩቲዩብ ነበር ድሮ ታውቃለህ። ዩቲዩብ 20 ዓመት ሆኖታል። ይከፍላል ሲባል እንደሆነ ቸርቾች የተነቃቁት ታውቃለህ።
የአልጋ ላይ ጊዜ ጨመርኩልሽ ሲላት ጥቅስ ይጠቅስላል።
ከዛሬ ጀምሮ እግዚአብሔርን ትንሽ ጥያቄ የሚጠይቅ አይኑ የታወረ ይሆናል እና immediately አይኑ የታወረው ግን የሱ ነበር።
ዛሬ እንግዲህ የምናነሳቸው ሀሳቦች more ከሚዲያ ጋር በተገናኘ ነው። ሚዲያ ለቤተ ክርስቲያን በተለይ ያው ቤተ ክርስቲያን ሚዲያን በደንብ እየተጠቀመችው ነው፣ እየተጠቀመችበት አይደለም የሚሉ ክርክሮች አሉ ረጅም ጊዜ የቆዩና እነዛ ግን መጀመሪያውን ጥያቄው መሆን ያለበት ሚዲያ በራሱ ለቤተ ክርስቲያን በረከት ነው ወይስ ስጋት ነው? በረከት ይዞ ነው የመጣው ወይስ ስጋት ይዞ ነው? በተለያየ ጊዜ ይቀያየራል አይደለ? የ social media ው ከ mainstream ሚዲያው ስትወር social media ው nature ኡን ይቀያየራል። So እሱ ራሱ በረከት ይዞ ነው የመጣው ወይስ ስጋት ይዞ ነው የመጣው? ይህንን discuss በማድረግ ብንጀምር ቀለል ብሎን ከዛ 30,000 ጫማ ላይ ነበር ያደርገናል። ቀጥል ቀጥል።
ሽሜ ምን ትላለህ? ለቤተ ክርስቲያን challenge ነው ወይስ blessing ነው? ሚዲያ ተግዳሮት ነው ወይስ በረከት ነው?
Well እንግዲህ ይሄ በጣም ግልጽ ነው ብዬ አስባለሁ። አሁን ያለንበት ጊዜ ይሄ ዘመን ራሱ demand የሚያደርጋቸው ነገሮች አሉ። Audio visual የሆነ ጊዜ ላይ እንዳለን ሁላችንም ያው እንረዳለን እና አስፈላጊነቱ ምንም question የሚደረግ ነገር አይደለም። ሚዲያ በራሱ ምናልባት አንድ አዳራሽ ውስጥ አንድ ፕሮግራምን ለመካፈል የሚመጡ ሰዎች ቁጥራቸው በጣም አነስተኛ ነው። በተለይ በእኛ ሀገር setup ምናልባት couple of thousands ከተወሰኑ ሺህ ምእመናን በላይ የሚያሳትፍ አዳራሾችም አሁን ባለንበት ሁኔታ የለም። ወደፊት እግዚአብሔር ሲፈቅድ መስፋቱ ሁኔታዎች እንደሚለወጡ እናምናለን። አሁን ባለው ሁኔታ በጣም ጥቂት ሰዎች ናቸው ቸርቾቻችን ውስጥ መጥተው ፕሮግራም የሚካፈሉት። ነገር ግን የሚተላለፈው መልእክት ከመድረክ የሚተላለፈው መልእክት ግን ብዙዎች ጋር ቢደርስ ብዙዎችን የሚያንጽ የሚጠቅም ነው የእግዚአብሔር ቃል እስከሆነ ድረስ እና ከዚህ አንጻር ለብዙዎች መድረስ ሚዲያ ደግሞ አንዱ የሚሰጠው ጥቅም ለብዙዎች የማድረስ potential ን ስለሚሰጥ ከዚህ አንጻር ጠቃሚነቱ ምንም አጠያያቂ አይደለም እና ምናልባት በኋላ እናነሳው ይሆናል ጠለቅ ብለን ገብተን ምን ያህል እየተጠቀምን ነው የሚለውን ነገር ግን ስናነሳ ምለው ሀሳብ ይኖረኛል። አስፈላጊነቱ ምንም አጠያያቂ አይደለም።
እኔ ሚዲያን በረከትም ነው ተግዳሮትም ነው ብዬ አላምንም። ሚዲያ it's medium ከሆነ ማህበረሰብ ጋር ከሆነ audience ጋር ሚዲያው ላይ ከምናገኘው platform ኡ ላይ ከምናገኘው ማህበረሰብ ጋር የምንገናኝበት medium ነው፣ መገናኛ ድልድይ ነው። So ያንን መገናኛ ድልድይ ያንን medium በረከትም ተግዳሮትም የምናደርገው ግን እኛ ነን። So በራሱ ግን በቃ አንድ tool ነው ከሆነ ማህበረሰብ ጋር የምንገናኝበት፣ ከሆነ ህዝብ ጋር የምንገናኝበት፣ እዛ platform ላይ ካለው ሰው ጋር communication የምንቀያየርበት አንድ tool ነው። ግን እሱን እንዴት እንጠቀመው የሚለው ተግዳሮትም ያደርገዋል፣ ደግሞም በረከትም ያደርገዋል፣ challenge ም ያደርገዋል፣ blessing ም ያደርገዋል። So far ያለኝ እንትን እሱ ነው። ግን አሁን በኢትዮጵያ context ግን ባይሆን እንዴት እየተጠቀምነው ነው? አሁን ላለው ደግሞ አውድ አሁን ባለው የኢትዮጵያ አውድ ደግሞ በረከት አርጋነች ቤተክርስቲያን እየተጠቀመች ያለችው ወይስ ደግሞ እርግማን አድርገዋለች? You see, so የእኔ አጠቃቀም ነው በረከትም እርግማንም የሚያደርገው እንጂ በራሱ አይደለም ሚዲያው። ስለዚህ ግን የኢትዮጵያ ቤተክርስቲያን እንዴት አድርጋ ነው እየተጠቀመች ያለችው? You see, so በረከቱ ይበዛል ወይ ብትለኝ እንዲያው ዝም ብዬ የኔን መላምት ማስቀመጥ አልፈለግም። Of course ግን አንድ በዚህ ዘመን ማወቅ ያለብን ቤተክርስቲያን ካለ ሚዲያ survive ማድረግ ትችላለች ብዬ አላምንም። ዘመኑ ራሱ የሚዲያ ዘመን ስለሆነ የዘመኑ መልክ ራሱ አንዱ ሚዲያን እንድንጠቀም ያስገድዳል። ስለዚህ ለ evangelism ም ለ mission work ም ቤተክርስቲያን የሚገባትን የቤት ስራ እንድትወጣ ሚዲያ ግዴታ ያስፈልጋታል።
አሁን ያልከው statement ውስጥ ቤተክርስቲያን ያለ ሚዲያ survive ማድረግ አትችልም ብለን አራት ነጥብ አድርገን ማለፍ እንችላለን ወይ? ምክንያቱም ቤተክርስቲያን ሚዲያ ባልነበረበት ጊዜ፣ በእርግጥ ሚዲያ በብዙ angle ያው እንትን ልናደርገው እንችላለን፣ define ማድረግ እንችላለን። ግን ሚዲያ ባልነበረበት ጊዜ ቤተክርስቲያን ነበረች። ምናልባትም gift ኦችና የመንፈስ ቅዱስ ስጦታዎችና አገልግሎቶች የመንፈስ ቅዱስ አብሮት እንጂ የሚያስቀጥላት ለ mission ኗንም እንድትፈጽም ለስፋቷም ለሁሉም ነገር እንጂ።
እኔ እዚህ ጋር ተቃርኖ አለኝ ሽሜ። ለመሰለ ሚዲያ የሚለውን ማለት concept ኡን ነው መያዝ ያለብን። አሁን ሚዲያ medium ነው ብያለሁ። ስለዚህ ያለ medium ደግሞ እኔ እናንተ ልንገናኝ አንችልም። አየህ፣ ለምሳሌ ቤተ ክርስቲያን በጣም እንድትስፋፋ በቤተ ክርስቲያን ምስረታ ዘመን፣ በሐዋርያት ዘመን ለቤተ ክርስቲያን መስፋፋት ትልቁ አበርክቶት የምንድን ነው ብለህ ካልከኝ ሮማውያን የዓለምን ሁሉ ትኩረት ለመሳብ ብለው ያሰሩት መንገዶች ናቸው። ወንጌልን በፍጥነት እንዲስፋፋ፣ ሐዋርያቶች ያንን የወንጌል እሳት እንዲያቀጣጥሉ ትልቁ አስተዋጽኦ ያደረገላቸው ሮማውያን ያሰሩት መንገድ ነው። እንደምታውቁት አንድ ትልቅ motto ነበራቸው አይደል? መንገዶች ሁሉ ወደ ሮም ያቀናሉ የሚል። አይ እነሱ ለ political influence ኣቸው ነው፣ ዓለም ላይ የፖለቲካ የበላይነትን ለመፍጠር ብለው በፈጠሩት መንገድ እግዚአብሔር በሉዓላዊ ፍቃዱ ደግሞ ያንን ለወንጌል መስፋፋት ተጠቅሞበታል። ስለዚህ medium ነው ራሱ፣ መንገድ ራሱ medium ሆኗል። ያ ብቻ አይደለም። ለምሳሌ አዲስ ኪዳንን ለምሳሌ ብንወስድ አብዛኛዎቹ ደብዳቤዎች ናቸው።
That's also
እሱም አንድ medium ነው። ስለዚህ በወቅቱ የነበረውን medium ተጠቅመው ነው ያላቸውን መልእክት ያስተላለፉት። ስለዚህ በዚህ ዘመን ደግሞ ትልቁ medium ሚዲያ ነው። ስለዚህ ለዛ ነው እንትን እያልን ያለ ነው።
ስንል የትኛው አይነት ሚዲያ የሚለው ለምሳሌ mainstream ሚዲያዎችን በመንግስት ካየን፣ even በትልልቅ ሃይማኖት ተቋሞች ካየን mainstream ሚዲያን aggressively ይጠቀማሉ። Mass ሚዲያዎቹን ማለት ነው እና ይጠቀማሉ። ከዛ ወደ social media ደግሞ የመምጣት ተግዳሮት አለባቸው። So ያለ social media mainstream ሚዲያን ይጠቀማሉ ማለት ነው። So ከ even ሁለቱንም እንኳን ቤተ ክርስቲያን ባትጠቀም፣ mainstream የምንለውን የቲቪ ምናምን ምናምን ሚዲያዎችን እንደገና social media ኢንተርኔት የሌለበትን ሚዲያ ባትጠቀም፣ even newspaper ኦችን ምናምን ሁሉ church ባትጠቀም survive ማድረግ ትችላለች። I think ስትል የአንተም ሀሳብ እሱ ይመስለኛል።
አሁን survival የሚለውን እንዴት ብንወስደው ጥሩ ነው መሰላችሁ? ከ church existence አንጻር ሳይሆን ወንጌሉን ከማድረስ ከ mission አንጻር ነው።
ከ mission purpose ነው።
ከ mission aspect ነው እንጂ church የተወለደችው በመንፈስ ቅዱስ እና በክርስቶስ ኢየሱስ መስዋዕትነት ወይም የ atonement ስራ ነው፣ የቤዛነት ስራ ነው። ከዛ ላይ በመንፈስ ቅዱስ ነው የተወለደችው። ለዚህ ነው የቤተ ክርስቲያን መስራች የሚለውን፣ የቤተ ክርስቲያን መስራችና ባለራዕይ የሚለው ለሰው ሲሰጥ የምንቃወመው ለዚህ ነው።
ተው አትቃወም እንጂ እኛ መች ተቃወምን? ራሳችን አትቃወም።
ምክንያቱም ቤተ ክርስቲያንን የመሰረታት በገዛ ደሙ ኢየሱስ ስለሆነ ነው። ስለዚህ ከ church መወለድ ጋር አይደለም እያወራ ያለሁት። ቤተ ክርስቲያን ከተወለደች በኋላ ግን ያንን የወንጌል እሳት እንድታቀጣጥል ወደ ሌሎች unreached community ጋር እንድትሄድ ግን የሰው culture ያስፈልጋታል። እንደምታውቁት ኢየሱስ ራሱ እኮ contextualize አድርጎ አይደል? God is contextualizing in us። በቃ እግዚአብሔር በእኛ አውድ ተገኘ ማለት እኮ ነው ራሱ ነገረ ስጋዊ ማለት አይደለ? በእኛ አውድ ኢየሱስ ክርስቶስ ወይም የዘላለም ቃል የነበረው በእኛ አውድ ሲገኝ ነው። Contextualization ነው። ስለዚህ እኛም የያዝነውን መልእክት ወደ ሌሎች contextualize ለማድረግ ዘመኑ የሰጠን አንዱ tool ሚዲያ ነው። ስለዚህ ሚዲያን አውግዘህና እርኩስ ነገር አድርገህ የ mission ን ዘመን በዚህ ዘመን ማሰብ ለእኔ ይከብዳል ብዬ አስባለሁ። ዘርሽ በዚህ ጉዳይ ምን ትላለህ? ሚዲያ ላይም ረጅም ዓመት ያገለገልክ እንደመሆኑ መጠን I think ከ10 ዓመት በላይ ይሆናል ሚዲያ ላይ። So አሁንም ሚዲያ ላይ ያለ ሰው ነህ። በተለይ ደግሞ በቅርብ ጊዜ ያቋቋማችሁትም የሚዲያ association አለ።
እንዲያውም ከእሱ ጋር ማያይዘ አንዳንድ ሀሳቦችን ብትሰጠን ደስ ይለኛል።
እሺ፣ thank you በጣም። እንግዲህ ሚዲያ የሚባለውን ሀሳብ ለምሳሌ አሁን ከሁለተኛ የዓለም ጦርነት ወዲህ ዓለም ብትመለከት televangelist ኦች የሚባሉ ነበሩ፣ ታውቃለህ። በሬዲዮና በቲቪ ብቻ ወንጌልን ለዓለም የሚያደርሱ። እና በጣም ብዙዎቹ እነ ቢሊ ግራሃም በጣም ብዙ ሰው የደረሱት በሬዲዮ ነው፣ በቲቪ ፕሮግራም ነው፣ በሚዲያ ነው። So ወደኛ ሀገር ስንመጣም ያለፉት 10 ዓመታት በፊት የነበረችዋን የኢትዮጵያ ቤተ ክርስቲያን እና ከ10 ዓመታት በኋላ ኤልሻዳይ ቲቪ በቲቪ ደረጃ ከመጣ በኋላ የነበረችውን የ church ነገር ስትመለከት በጣም ተለውጠዋል። ራሱ church ነቅታለች፣ ታውቃለህ። Church ነቅታለች፣ expose ም ሆናለች፣ ተጋልጣለችም ተገልጣለችም። So ስለዚህ ሚዲያ በጣም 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 አስፈላጊ ነው። እንደውም በእኔ መረዳት በሚቀጥሉት 5 10 ዓመታት ቤተ ክርስቲያን በ right way ሚዲያ ላይ ካልሰራች በብዙ ነገር ትቀደማለች። ምን ማለት መሰለ፣ 8 ቢሊየን የዓለም ህዝብ አለ። ስለዚህ 8 ቢሊየንን የዓለም ህዝብ ዓለም ላይ ያለው የአብያተ ክርስቲያናት በ unity ሆነው ለመድረስ ቢሉ ስንት ዓመት ይፈጅባቸዋል? በጣም ብዙ ዓመት፣ በጣም ብዙ ዓመት። በሚዲያ ግን በቀላሉ ኤሽያ ትገባለህ፣ አውሮፓ ትገባለህ፣ everywhere ትገኛለህ። ስለዚህ የሚዲያ አስፈላጊነት ለቤተ ክርስቲያን በጣም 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 እጅግ ነው። በጣም በጣም ከባድ ነው። በነገራችን ላይ በጣም ብዙ ጥቅምም ተጠቅመናል። እንደ ኢትዮጵያ ቤተ ክርስቲያን ብዙ ጥቅም ተጠቅመናል። ለምሳሌ እኔ አስታውሳለሁ church አካባቢ ከኖርክ ከ10 ዓመት በፊት የነበረችዋን church ምናምን ስትመለከት መጽሔቶች አሉ፣ ሬዲዮዎች አሉ፣ የተወሰኑ ሬዲዮዎች። ስለዚህ ሰዎች የሚገናኙት በወር በሚወጣ ሬዲዮ ነው። ስለዚህ የሚዲያው እንትን ብዙም አልነበረም። ቲቪዎች መምጣት ከጀመሩ፣ ከዛ independent እነዚህ ግለሰቦች ደግሞ የሚከፍቷቸው ቲቪዎች መምጣት ሲጀምሩ ወደድንም ጠላንም በሆነ አቅጣጫ ላይ ቤተ ክርስቲያን በሚዲያው ሰዎች ጋር እንድትደርስ ሆናለች። በዛው ውስጥ ነው ስህተቶችም አብረው የወጡት፣ አብረው mistake ምንላቸውም የፈነዱት፣ በኋላ እናነሳቸዋለን። የፈነዱት በዛው ውስጥ ነው እንጂ right ነገርም በዛው ውስጥ ተገልጧል። So these days ሚዲያ ወንጌልን ለማድረስ በጣም simple simple መንገድ ነው። ቅድም ሳም እንዳነሳው እግዚአብሔር በየዘመናቱ ይጠቀማል። በዘመኑ የነበረውን ሀሳብ፣ በዘመኑ የነበረውን ነገር ተጠቅሞ ነው ሰዎች ጋር በወንጌል የሚደርሰው። ስለዚህ ከዚህ አንጻር በጣም በጣም የሚዲያ ጥቅም ከፍተኛ ነው። ለቤተ ክርስቲያን ጠቀሜታ ነው። ቅድም እንዳለው ሳም የምጋራው ሀሳብ ምንድን ነው? መሀል ላይ ነው ያለው። ምን ማለት ነው? Choose፣ አንተ ነህ የምትመርጠው፣ አንተ ነህ ለ right የምትጠቀመው፣ ለ wrong የምትጠቀመው አንተ ነህ። ችል በለ። ሚዲያ ልክ እንደ እሳት ነው። እሳት ነው ታውቃለህ። ምን ማለት ነው? እሳትን አንድ በስርዓት ከተጠቀምክበት ምግብ ትበላበታል። በ wrong direction ከተጠቀምክበት አገር ያጠፋል ማለት ነው። ስለዚህ ሚዲያ የሚባለው ነገር በጣም important ነው፣ ለቤተ ክርስቲያን ጥቅም ነው። እሱ እንዳለ ሆኖ ምናልባት ወደ እናንተ ሀሳብ እንትን ትላላችሁ። Association ኣችንም already በቅርብ ጊዜ ነው launch የተደረገው። እንግዲህ target ኣችን ምንድን ነው? እንደ ኢትዮጵያ ቤተ ክርስቲያን framework በሚዲያ አቅጣጫ ላይ framework ያላቸው ጠንካራ ሚዲያዎች እንዲወለዱ መስራት ነው first plan ኣችን። ስለዚህ ሚዲያ ጥቅሙ ከፍተኛ ነው። በዚህ እንያዘውና አሁን ሳሚ ያነሳውን ሀሳብ ከ association ኑ ጋር ያለውን በኋላ እያብራራው
እንደው እዚህ ላይ by the way አሁን ከ church ኦች angle ብቻ ሳይሆን እንደ consumer ደግሞ ከምዕመናን አንጻርም ስናየው ብዙ ሰዎች በኑሮ ምናልባት በተለያየ ሁኔታ church physically ተገኝተው ፕሮግራሞችን፣ sermon ኦችን መካፈል የማይችሉ ሰዎች ደግሞ በዚህ ምን ያህል እየተጠቀሙ እንደሆነ መቼም ይሄም በጣም ትልቅ ነገር ነው።
Specially አረብ ሀገር ያሉ እህቶች።
አዎ።
Specially።
ትክክል።
በጣም።
እንደገና
Even እኛም ሀገር ሆኖ ታመው የተኙ ሰዎች ሆስፒታል ሆነው
ትክክል። የጤና ጉዳይ ሊሆን ይችላል፣ የኢኮኖሚ ብትለው፣ አንዳንዴ ደግሞ ሰዎች በተለይ አዲስ ጌታን የሚያገኙ ሰዎች በተለያየ ሁኔታ የቤተሰብ የተለያየ challenge ሲኖርባቸው ባሉበት ሁኔታ ሆነው access እንዲያደርጉ ይህንን እድል ፈጥሯል ብዬ አስባለሁ። እና ይሄም አንድ የምናይበት view ሊሆን ይችላል።
እንደው እዚች ጋር አንድ ነገር ልጨምር። 90ዎቹ መጀመሪያ ላይ በጣም ህፃን ሆነን 80ዎቹ መጨረሻ አካባቢ ምናምን
ተመልከት፣ ይኸው እየጠራ ያለው ቁጥር።
እሱ መጨረሻ እናወራ፣ እድሜ ጸጋ ነውና መጨረሻ አወራችኋለሁ። የሬዲዮ ፕሮግራም ሲሼልስ ሬዲዮችን ያው ዘርሻ እያንገቱን ነቀነቀ በደንብ ያስታውሳቸዋል።
የተጠቀመ ያውቀዋል። ስለዚህ ቀጥል።
አይ ነው። ሲሼልስ ሬዲዮ ያመጣውን ተጽዕኖ በዛ በጨለማ ዘመን በሚባል እንኳን even በወንጌል እንዳስፈላጊነቱ መሄድ ባለበት መንገድ ባልሄደበት ጊዜ ሲሼልስ ሬዲዮ ያመጣውን ተጽዕኖ ባጭሩ ሩቅ ሳትሄድ የኢትዮጵያ መከላከያ ሰራዊት ውስጥ መከላከያ ሰራዊት ውስጥ ጌታን የተቀበሉት አብዛኞቹ በሲሸልስ ሬዲዮ ነው፣ በሬዲዮ ፕሮግራም።
የምስራች ድምጽ።
የምስራች ድምጽ።
ብስራተ ወንጌል።
ብስራተ ወንጌል፣ የምስራች ድምጽ፣ እነዚህ ሬዲዮ ፕሮግራሞች በጣም የፈጠሩት ተጽዕኖ።
በጣም በጣም
By the way አሁን አሉ እንዴ እነዚህ አገልግሎቶች?
የተወሰኑት አሉ፣ ግን ምንድን ነው መሰለ ሸፍኗቸዋል። አሁን social media ው ምናምን ሸፍኗቸዋል፣ ቲቪው ምናምን።
I think ከጊዜው ጋርም update ያደረጉ አልመሰለኝም።
ትንሽ እኔ እሱንም ማንሳት አለብን።
እንደ ሀገር እንደውም መመለስ ያለብን አንደኛው ነገር ሬዲዮ ነው። ታውቃለህ፣ አሁን እኛ association ውስጥ በጣም አሁን ለምሳሌ ብስራት ወንጌልን ያመጣ ዳኒ ከኛ ጋር ነው። በጣም ብዙዎች እነ መሳይ ብዙ አመት ሬዲዮ ላይ ሰሩ ሰዎች አሉ። እና እኔ አሁን ከምናስባቸውም ከዚህ በፊት ካወራንባቸውም አንደኛው ነገር መንግስት ሬዲዮን እንዲፈቅድ ነው። ሬዲዮ more አይፈቀድም።
ለሃይማኖት ተቋም አይፈቀድም። ለዛ ነው እስካሁን ኤፍኤም ምናምን የማይሞከረው።
አይፈቀድም።
ኤፍኤም አይፈቀድም።
አይፈቀድም። ግን ምንድን ነው በአንድም በሌላም influence ማድረግ ይቻላል I think ይመስለኛል።
By the way always ነው ታክሲ ውስጥ ስንሳፈር፣ ያው እንደምታውቁት አዲስ አበባ ስለሆነ የምንኖረው፣ አዲስ አበባ ከአንድ ቦታ አንድ ቦታ ተነስተህ እስክትሄድ take የምታረገው ጊዜ በጣም በጣም ረጅም ሰዓት ነው።
ትክክል ነው።
ሳትፈልግ ብዙ ነገር ታዳምጣለህ እና የሾፌሩ ፍቃድ ላይ ፍላጎት ላይ የተመሰረተ ነው።
ፍላጎት ለቀህ ነው የምትነዳው።
ለቀህ ነው የምትነዳው።
እሱ ከእንትን ከጀሞ ጫፍ መገናኛ እስክደርስ ዘፈን ጆሮ እንትን
በቃ አለቀ።
በጣም እኔ አሁን ከጣፎ ተነስቼ እንግዲህ ሜክሲኮ እስክደርስ ድረስ የምሰማውን አስበው።
እስኪል ድረስ ከከፈተ የእንትናን ዘፈን ሙሉ አልበሙን ትጨርሰዋለህ።
አንድ አልበም ጨርሰህ ትወርዳለህ።
በተለይ ጠዋት ደግሞ ከሰማ ሙሉ ቀን።
ልክ እኔ ደግሞ የክፍለ ሀገርም ልጅ ስለሆንኩኝ ምናልባት ሙሌ ያግዘኛል። አሁን ከሀረር አዲስ አበባ ስመጣ አንድ የዘፈን አልበም ደሉ እንዳለው ማለት ነው፣ አሳ በለው በለው እንዳለው ብዙ ሸምድደህ ትወርዳለህ እና አማራጭ አይደል የለም። Plus ያ ብቻ አይደለም፣ by the way መኪናም ያላቸው ሰዎች ሬዲዮ መስማት ቢያምራቸው like ምንም አማራጭ የለም። Like እነሱ ከሚያቀርቡልን አንጻር ብቻ ነው። እና always አስብ ነበር በተለይ ውጭ ላይ ያሉ፣ by the way እዚህ እንኳን ጎረቤት ሀገር ላይ ኬንያ እና ዩጋንዳ እንዳለ አውቃለሁ። መንፈሳዊ የሬዲዮ ስርጭቶች አሉ። So የቤተ ክርስቲያን ሚዲያ ላይ ያላት አመለካከት ጥሩ ከሆነ ተጽዕኖ አድርጋ መንግስትን ማሳመን የማትችልበት አግባብ አለ ብዬ አላስብም። እና ሁሌ ነው ግን like ቁጭት ነው ያለብኝ፣ ለምንድን ነው የማይጀመረው አይነት ነገር ብዬ። እንደማይፈቀድ ግን information ኑ አልነበረ።
ያ አየሩን እንትን ነው፣ መንግስት እንግዲህ ከሚከለክላቸው አንደኛው እንትን ሬዲዮ ነው፣ wave ስለሆነ ማለት ነው። ስለዚህ ከሚከለክላቸው እንደሱ ነው። ግን ደግሞ ይመስለኛል ገፍቶ የጠየቁ አሉ እኮ፣ እኛ ጋርም ያሉ ወንጌል አማኝ ነው ከኛ በፊት በጣም ብዙ ሲሞክሩ ያሉ ሬዲዮ፣ ክርስቲያን ሬዲዮ እንዲጀመር ብዙ ሰዎች ታግለዋል ታውቃለህ። So አሁን ያንን አካል የምናስይዝበት መንገድ ከመጣ ምናልባት መንግስት እንደውም ቢያደርግ ደስ የሚለኝ ምንድን ነው፣ ራሱን የቻለ መከልከል ሳይሆን የሚከለክላቸው ለምሳሌ ከዘር፣ ከፖለቲካ፣ ከምናምን አንጻር ማዕቀፍ ተቀምጠው ግን ክርስቲያናዊ የሆኑ ወንጌል ተኮር የሆነ ነገር እንዲሰራበት ቢፈቅድ የሚል ሀሳብ አለ።
Restriction ኖች ተቀምጠው በነገራችን ላይ ይህንን ጥያቄ ማቅረብ የሚገባቸው አካላት ምናልባት ወደ ኋላ ካነሳ ነው አላቅም። አንዳንድ ጊዜ ጥያቄ የሚያቀርቡበት እድል ራሱ ሲፈጠር እንደዚህ አይነት ጠቃሚ የሆነ ቤተክርስቲያን ተልእኳን እንድትፈጽም የሚያስችል ከታሪክም ከምንም background ያለው ጥቅሙ የታየ የተፈተነ ነገር present አያደርጉም። እኔ አሁን በዚህ በጣም ነው ማዝነው። ሰሞኑን አሁን ምናልባት በኋላ ካነሳ ነው still I don't know topic ኣችን ውስጥ ካለ የመንፈስ ቅዱስ በዓል ለማክበር በፓርላማ ደረጃ የቀረበ ጥያቄ አለ። Calendar እንዲዘጋ የሚል ጥያቄ ቀርቧል። አሁን በራሱ ራሱን የቻለ topic ሊሆን ይችላል የሚወራ፣ ግን ደግሞ እንደዚህ አይነት ጥያቄዎች ለምሳሌ ሕግ ማዕቀፍ እንኳን ባይኖር የሚመለከታቸው አካላት እንዲያስቡ፣ እንዲዘጋጁ፣ ከዛ ደግሞ ጥቅሙን benefit ኡን ሁላችንም የምናገኝ ይሆናል። እንደዚህ አይነት ጥያቄዎች ራሱ በአግባቡ መቅረብ ቢችሉ የሚል ሀሳብ ነው።
የተወሰነ ወደ መሬት ለማውረድ ያህል የሚዲያን እንትን፣ ቤተክርስቲያን ሚዲያ ላይ በጣም aggressive ሆና ካልሰራች ምን መሰላችሁ፣ globalization ን እንደምታውቁት ዓለም አንድ መንደር ማድረግ ነው። ስለዚህ ዓለም አሁን of course አንድ መንደርም እየሆነች ነው በሚዲያው ማለት ነው። እዚህ ሆነን የምንናገረው ነገር US ላይ ተቀምጦ ሰው access ያደርገዋል። ሩቅ ምስራቅ ሆኖ access ያደርገዋል። እንደገና Middle East ላይ ደግሞ access ያደርገዋል። So እዚህ ሆነን እዚህ ዓለም ላይ ያለን ሰው በሙሉ audience ማድረግ እንችላለን። የሚዲያ ትልቁ ጉልበቱ ይሄ ነው። አየ፣ so አሁን እኛ የወንጌሉን ስራ ባልሰራን መጠን፣ እኛ ፈሪሃ እግዚአብሔርን ባላስተዋወቅን መጠን፣ ቤተክርስቲያን ይህን ባልተወጣች መጠን homosexuality ግን ለልጆች በልጆች አኒሜሽን፣ በህፃናት ፊልም አኒሜሽን፣ በ game በተለያየ መንገድ በደንብ እየተስፋፋ ነው ያለው።
Game በ game ውስጥ በ game ውስጥ
አየ፣ ለዚህ ነው ቤተክርስቲያን survive እንድታረግ የሚለው፣ የ survival ጉዳይ ነው። ሚዲያ የ survival ጉዳይ ነው ያልኩት ለዚህ ነው።
በእሱ ሀሳብ እኔ በጣም እጋራለሁ። ከሬዲዮ ፕሮግራሞች ስንወጣ በመሀል social media ዎች መጡ፣ እነ ፌስቡክ ምናምን። ፌስቡክ ላይ church ኦችን አታያቸውም ነበር። Church ኦች፣ ministry ዎች፣ እንደ ትልልቅ ministry ዎችን ሁሉ አናያቸውም ነበር social media ዎች ላይ። Social media ውን በደንብ መጠቀም የጀመሩት እርግጠኛ አይደለሁም፣ ዘርሽ ምናልባት መረጃው ይኖርሃል አንተ ከኔ የተሻለ፣ እነ ኤልሻዳይ ቲቪ፣ ከዛ በኋላ በደንብ ማስታውሳቸው እኔ እነ ኤልሻዳይ ቲቪ ገፍተው መጡ በራሳቸው። የመጀመሪያው፣ I think በኢትዮጵያ የመጀመሪያው በኢትዮጵያ ቋንቋዎች መንፈሳዊ ፕሮግራም የጀመረው ቲቪ ኤልሻዳይ ነው። ከቲቪ ሙሉ ፕሮግራም ሙሉ የአየር ሰዓት 24 ሰዓት ከመያዙ በፊት ራሱ ጋር ቻናሎች ላይ ፌዝ ቲቪ ምናምን፣ ኦሜጋ ቲቪ ምናምን እያለ ለመጀመሪያ ጊዜ ያየሁት እኔ ሐዋሳ አንድ የኤሌክትሮኒክስ መሸጫ ቤት ውስጥ ነው። እና ሳልፍ የዘጸአት መዝሙር የጆዬ ጊታር ይዞ ምናምን ማስታወቂያ ምናምን አለ እና አልገባኝም። ቲቪ መንፈሳዊ ቲቪ እኮ ነው ምናምን አላየውም ምናምን አለችኝ ልጅቷ። እና በጣም ገርሞኝ እንዴት inspire እንዳደረገኝ ከዛ ቤት ደውዬ ይሄንን ቻናል ጫኑ ምናምን ብዬ እና ከዛ ስናየው ወንጌል እየሰፋ መጣ።
በጣም fascinating ነበር አይደል?
በጣም በጣም።
በወቅቱ የነበረው ስሜት በጣም fascinating ነበር።
በጣም። ከዛስ እንደው እዚህ ላይ አንዳንድ የታዘብኳቸውን ነገሮች ላንሳና እንቀጥላለን። ኤልሻዳይ ቲቪ የራሱን የሙሉ ጊዜ አየር ሰዓት እንኳን እስኪይዝ ድረስ የነበረው ጊዜ ሰፊ ጊዜ ነው። ያ የራሱን ሙሉ ጊዜ አየር ሰዓት ይዞ አቅም አላቸው የሚባሉ ቸርቾች ግን still ወደ ቲቪ ሚዲያ አልመጡ።
Especially mainline church ኦች፣ ትልልቆቹ።
ትልልቆቹ የሚባሉት አቅም አላቸው፣ ትልልቅ ህንፃ ባለቤት የሆኑ ቸርቾች ሚዲያን አልተጠቀሙበትም።
በትክክል፣ by the way still now ነው፣ አሁንም ድረስ
ድረስ።
አይደለ?
አሁንም ድረስ ነው።
ትልልቅ headquarter ኦች አላቸው ኢትዮጵያ ውስጥ እና
I know. ደግሞ ትክክለኛ ሰውና ትክክለኛ አካል ትክክለኛውን ቦታ ካልያዘ ቦታውን የማይገባው ሰው ይዘውና ብዙ ስህተቶችን ይሰራል።
Thank you በቃ። በትክክል።
አሁንም ያለው ሚዲያው ላይ እኛ አብዛኛው የወንጌል አማኞችን የሚወክሉ አይደለም። አሁን ቀጥለንም የዛሬ ዋና ሀሳባችን እና መጥረጊያ እንደመሆኑ መጠን title ኣችንም so ዛሬ የምንጠርገውን ሀሳብ እናነሳለን እና የማይገባቸው ሚዲያውን ይዘውት image ሆነዋል። አሁን ለእኛ ሳንፈልግ ማለት ነው። እኔ እጄን አውጥቼ ሳልመርጣቸው፣ image ሁኑልኝ ሳልላቸው image የሆኑልኝ ግን እኔን የማይወክሉኝ ሰዎች ሚዲያውን ይዘውታል። የዚህ ደግሞ
By the way ይወክለዋል፣ እሱን እንመጣበት።
እስኪ እንደሚወክሉኝ የምታሳምኑኝ ከሆነ ለማመን ዝግጁ ነኝ። So far ግን ይወክሉኛል ብዬ ግን አላስብም። የሚገርማችሁ ግን ደግሞ ሳልፈልግ ግን ደግሞ ወክለውኛሉ። አያችሁ፣ so ሚዲያውን ትክክለኛ ሰዎችና ትክክለኛ ተቋማት፣ ትክክለኛ አካሄድ ያላቸው አካላት ባልያዙት መጠን ትክክለኛ ያልሆኑ ሰዎች overtake ያደረጉና ቦታውን ከዛ ብዙ ዋጋ የሚያስከፍል ስህተቶችን ይሰራሉ። So በዚሁ እግረ መንገዳችንን እንዲያውም የዛሬው ገዢ ርዕሳችን የሆነው ሀሳብ ላይ ስንመጣ ዛሬ የምንነጋገረው YouTuber church ኦች በሚል ሀሳብ ነው እና ዛሬ የምንጠርገው ይሄንን ነው ማለት ነው። ስለዚህ መጥረጊያችሁን አንሱ።
እዚህ ጋር ወደ ሀሳባችን detail እየገባን ከመምጣታችን በፊት የኢትዮጵያ ቤተ ክርስቲያን የሚዲያ problem አንደኛው professionals ሚዲያውን አለመያዛቸው ነው። ከዚህ እንጀምራለን። ሁላችንም በእግረ መንገድ ነው የገባነው። So professionals ማለት ስለ ሚዲያ፣ ስለ content፣ ስለ ethics ብዙ የማያውቁ፣ ጊዜና እድሉ ያገናኛቸው፣ በሆነ አቅጣጫ ላይ ስም የገነቡ ግን ደግሞ ከስማቸው ጀርባ character ና knowledge፣ እውቀት፣ ሚዲያን የሚመጥን address የሚያደርግ የእውቀት level ብቻም ሳይሆን የሚዲያ ethics፣ የሚዲያ ፖሊሲ እንደሚባለው የሚዲያ ethics የሌላቸው ሰዎች ናቸው ዘለው ሚዲያ ውስጥ የገቡት። Especially ዩቲዩብ ከመጣ በኋላ፣ ፌስቡክም ሲመጣ እንዲሁ ይሄ ነበር ችግሩ። By the way የሚዲያ problem የነበረው አሁንም at the same problem ያለ የሆነው ነው፣ እያደገ ነው ግን ችግሩ የመጣ።
ሲጀመር ፌስቡክም ሁሉም ሰው እጅ ላይ ነው ያለው፣ መቆጣጠር እንደፈለገ ነው access የሚያደርገው። ስለዚህ የመጀመሪያው ወደ ሚዲያ ስንመጣ ቦታውን የሚይዙ ሰዎች professionals አይደሉም፣ ወይ ደግሞ ያለ profession ኣቸውም የገቡ ዝም ብለው ነው የገቡት።
በ default ነው ዝም ብሎ
ከገቡም በኋላ ደግሞ at least ራሳቸውን upgrade ይቻላል። By the way ሁሉም ሰው ሚዲያ ትምህርት ቤት ገብቶ መማር ላይጠበቅበት ይችላል። ግን ከገባ በኋላ at least ለዚያ ስለሚያቀርበው ነገር የሆነ እውቀት ቢኖረው፣ ሌላ motive ኦች አሉ፣ አካሄዶች ስህተት ምናምን እሱ እንዳሉ ሆነው ግን የመጀመሪያው ክፍተት በሚዲያ አቅጣጫ ላይ እኔ አሁን find out ያደረግኩት ላለፉት 10 ዓመታት በሉት 12 ዓመታት በሉት የነበረው የሚዲያ ሂደት ስንመለከተው ሚዲያ ላይ እውቀት፣ content፣ yeah እሺ።
የሚገርምህ እዚህ point ላይ ነው የምጨምረው፣ ትልልቅ main church ኦች የምንላቸው by the way በጣም ጉልበታቸው እስኪላጥ በዚህ ጉዳይ ጸልየዋል። ጸሎቱ ላይ they were ቀዳሚ ናቸው።
ሚዲያ እንዲመጣ።
አዎ።
በትክክል።
እኔ አስታውሳለሁ።
በትክክል።
ጎተራ ሙሉ ወንጌል የሚባል church፣ አሁን የፈረሰው church በነበረበት ጊዜ በቃ በጣም በትልልቅ ሁኔታ ህዝቡ ተንበርክኮ ለኢትዮጵያ ቤተ ክርስቲያን prophecy ም ነበረ።
Prophecy ዎች ነበሩ።
እንደገና ሚዲያ ያስፈልገናል ጌታ ሆይ ተብሎ ሲጸለይ ያስታውሳለሁ። ከዛ ግን ተጸለየ፣ እግዚአብሔር እድሉን ሰጠ። ከዛ አሁን አንተ እንዳልከው እየጸለይንም ሰዎችን ማዘጋጀት ላይ አልሰራችም ቤተ ክርስቲያን። ስለዚህ ጌታ ጸሎቱን ሰምቶ አዎ ነገሩ ሲመጣ በቃ በአግባቡ የምንጠቀምበትን እንትን አላደረግንም።
አሁን እኔም እኮ ጥያቄ እሱ እኮ ነው፣ ማለት risk ኡን መውሰድ አለመፈለግ ነው፣ cost ኡን ፍራቻ ነው። ወጪ አለው፣ of course ወጪ አለው፣ cost ኡን ፍራቻ ነው፣ ጥቅምም አለው፣ ገቢም አለው of course።
ጥቅምም አለው። ገቢም አለው። Yeah.
ገቢዋማ በጣም ዘርሽ እንዴ።
አዎ፣ ገቢም አለው ማለት
Actually አሁን በተለይ በዚህ ጊዜ ያው በጣም ገቢው እንዲያውም ብዙ አይነት bias ውስጥ እየከተተን ያለው።
ከአስራትና ከመባ ሁሉ ሳይበልጥ አይቀርም።
አዎ፣ በጣም።
እንዴ መሰለ ገቢው ቀጥታ ከቲቪው ላያገኙ ይችላሉ። አሁን የመንፈሳዊ ቲቪዎች ማስታወቂያዎች፣ commercial ኦች የላቸውም። እንደሚታወቀው commercial የላቸውም። So በአመት እስከ ስንት ሚሊዮን ነው የሚከፍሉት? በጣም ብዙ ሚሊዮን፣ በጣም የተጋነነ ሚሊዮን ብር ነው ለቲቪ ኪራይ የሚከፈለው። ቅድም ሳሚ ያልከው ያስማማናል። ማለት ያለ ቦታቸው ሚዲያ ያዟሉ። ያለ ቦታቸው ሚዲያ ይይዙና ከዛ ሚዲያውን እንዴት እንደሚጠቀሙ ማያውቁም፣ ግን indirectly የምትመጣ ገቢ አለች። ለምሳሌ ቲቪ ሲኖርህ የግድ church ህ ውስጥ ምን ያስፈልጋል? የካሜራ አይነቶች፣ የዘመናዊ ካሜራዎች ያስፈልጉሃል። Light system ያስፈልግሃል። Stage ህ ማማር አለበት ምናምን ምናምን ባለሙያዎች አሉ፣ cost ኦች ምናምን አሉብህ እና so ያቺን indirect benefit ቷን እንዴት ነው የምትመጣው?
ባለሙያዎች አሉ።
ባጭሩ ይኸው እኔ አሁን ይህንን ላፕቶፔን ዞር አድርጌ ምናምን አሳያችሁ። አንድ ቲቪ ያለው church ባለቤት account ውስጥ፣ የዩቲዩብ account ውስጥ ብትገባ በአንድ ወር ውስጥ በትንሹ ከ10 ምናምን ቪዲዮ በላይ አደል? ወንድማችን እዛ ጋር የካሜራ ባለሙያ እውነት ነው እያለኝ ነው። በቃ ይሄን ያህል በትንሹ በወር ውስጥ ከ10 ቪዲዮ በላይ መጫን አለበት ገቢ ለማግኘት፣ የዩቲዩብ ገቢ ለማለት። ከዛስ abuse እየተደረገ ይመጣል አላማው አሁን እየሆነ
ወንጌል በሚዲያ መተላለፍ ቀርቶ ሚዲያን ሰዎች በወንጌል ስም ለፈለጉት ዓላማ መጠቀም ይጀምራሉ ማለት ነው።
Bias ይደረጋል፣ system ኡ bias ይደረጋል። ስለዚህ ምናልባት risk ፈርተው ነው ብዬ ማሰብ የሚያደርገኝ የአንዳንዶቹን failure በማየት እንዲህ አይነት ነገሮች ይመጡብናል፣ ከአላማችን እንወጣ ይሆናል ወይ የሚል ስጋት ኖሯቸው ከዛ ስጋት ነው ወይስ ወጪውን ፈርተው ነው? ወይም ደግሞ አንዳንዴ ሚዲያ እንደምታውቁት የ24 ሰዓት ሚዲያ ማለት በጣም ብዙ ፕሮግራም ይጠይቃል አይደል? በጣም ብዙ ፕሮግራም ይጠይቃል። So ያ ዝግጅት አለመኖርን ነው የሚል ብዙ ጥያቄዎችን ማንሳት እንችላለን።
Vision አልባ መሆን ይመስለኛል።
ሊሆን ይችላል።
አዎ፣ sometimes ምን መሰለህ፣ አንዳንዴ የቀደሙ church ኦች
ሊሆን ይችላል።
Vision ስንል ግን ከምን አንጻር? ከሚዲያ አጠቃቀም
Vision ማለት ከሚዲያ አንጻር። ሚዲያ no፣ ምን መሰለህ፣ ብዙ ቸርቾች የሚዲያ አስፈላጊነት ገና አልገባቸውም።
ሚዲያውን
በጣም ብዙ ቸርቾች እንደው በ percent ባስቀምጥ ያው ጥናት ይፈልጋል። 95% church፣ የኢትዮጵያ church ቀድሞ በወጡና ሚዲያ ጥቅም ባላቸው ሰዎች እንጂ እየተመሩ ያሉት። የሚዲያ ጥቅም ለ church ኦች ለምሳሌ ሙሉ ወንጌል የራሷ ቲቪ ያስፈልጋታል አደለ? ትልልቅ church አለ የላትም እስከማውቀው ቃል
የላትም እንዴ ሙሉ ወንጌል?
የ24 ሰዓት ቲቪ አላት?
24 የላትም።
ነው የላትም?
የላትም።
I don't know እኔ So far
ያ የለም። 24 ቃለ ሕይወትና ሕይወት ቲቪና መካነ ኢየሱስ እንደነበራት አውቃለሁ። መካነ ኢየሱስም ለተወሰነ ጊዜ አቆማው ነበር።
ምክንያቱ ምንድን ነው ብለህ ስትለኝ አንደኛ አየህ በጣም ብዙ አዝመራ አላቸው። አየህ አንዳንዴ ምን አለ መሰለህ፣ አሁን ወደ ቲቪዎች ስንመጣ ሚዲያው ላይ አንድ አገልጋይ ነው ያለው፣ አንድ አገልጋይ ነው ያለው። ስለዚህ አስሬ ነው እሱን የምታየው አደለ? ቲቪው ላይ ጠዋት ስትሄድ ስከፍተው እሱ ነው፣ ተመልሰህ ስትመጣም እሱ ነው፣ ማታም ስትመጣ። Because of ለምንድን ነው ብለህ ስትል የስራው ብዙነትና በሱ ministry ውስጥ የሚሰራው ስራ አሳታፊነት ብዙ ስላሌለ ሰውየው ብቻ ነው face። Okay፣ የቀደሙ ቸርቾች ግን በጣም ብዙ የምታስተላልፍላቸው ነገሮች አሏቸው። ስለዚህ ያንን ለምሳሌ አሁን መካነ ኢየሱስን የሚያክል ትልቅ church TV ቢኖረው እንግዲህ አስበው ያላትን አጥቢያ ብዛት አስብና በዛ ውስጥ ያላት የስብከቶችን ብታመጣ፣ የልማት ስራዎችን ብታመጣ፣ የህፃናት የወጣቶች ስራዎችን ብታመጣ፣ እንደዚህ አይነት ነገር ላይ እና vision ይፈልጋል ስራው። Vision በጣም powerful ነው በሚዲያ።
እንዲያውም እኔ ከነዚህ ከ new emerging churches ይልቅ mainline church ኦች ናቸው እኮ ብዙ ስራ ያላቸው። ትክክለኛ ብዙ activity department ኦቻቸው፣ በውስጥ ያሉ department ኦቻቸው actively የሚሰሩት mainline church ያሉት ናቸው። ለምን አብዛኞቹ emerging church ላይ የአንድ ሰው የበላይነት ያለበት ስለሆነ ከእሱ ጋር የተያያዙ ነገሮች ናቸው ያሉት አብዛኛዎቹ። እነዛ ግን የተዘረጋ አካሄድ አላቸው፣ ብዙ department ኦች አላቸው። ስለዚህ አሁን እናንተ ቅድም እንዳላችኋቸው እነዛን እያሰባጠሩ እያንዳንዱን ነገር እዛ ላይ ማሳየት ይችላል። እሱ ብቻ ደግሞ አይደለም። እኔ እውነት ለመናገር የዘመናችን ቤተ ክርስቲያን ላይ ለወንጌል ያለን ልብም ትንሽ እጠራጠራለሁ። ለምን መሰላችሁ? ቤተ ክርስቲያን ትልቁ ዓላማ mission ነው። Exist የምታደርግበት ታላቁ ተልእኮ ነው። ትልቁ ሌላ ዓላማ የላትም፣ ሌላ ጥሪም የላትም፣ ሌላ መልክም የላትም። So ሚዲያ ላይ የምታውለው ኢንቨስትመንት ጤናማዋን ቤተ ክርስቲያን ማለት ነው።
ጤናማ ቤተ ክርስቲያን ማለት ነው።
ሚዲያ ላይ የምታውለው
ቤተ ክርስቲያን ስትል አሁን already ሰው ጋር ያለ image አለና
No፣ አይ በቃ church፣ አሁን እኛ church ብለን ስናስብ ማሰብ ያለብን መጽሐፍ ቅዱስ church የሚላትን church ነው። ከዛ አሁን ያለ church ብለን ደግሞ ልንለየው እንችላለን። ሌሎቹን ደግሞ ስም እየጠራን ልንፈጥር እንችላለን።
Subtopic መፍጠር እንችላለን።
ምክንያቱም አሁን ስለ ቸርቾች እና አሁን ኢትዮጵያ ውስጥ ስላሉ ቸርቾች የሚዲያ አጠቃቀም እያወራን ስለሆነ ሰው ጋር misunderstanding እንዳይፈጥር፣ አንዳንዱ ታላቁ ተልእኮ የሚባል እንትን የለውም፣ ጭንቅላት ውስጥ mission የለውም። ይሄ church ውስጥ አላማዬ ወንጌል ነው፣ ወንጌልን ለፍጥረት ማድረስ ነው የሚል አላማ የለውም። አንዳንዱ በሚታይ መልኩ ቅድም የጀመርነው ነገር አለ አይደለ? እያወራሁት የነበረው የዩቲዩብ አጠቃቀማቸውን ማየት ትችላለህ። ለምሳሌ ቲቪያቸውን አይተ ቲቪያቸው ላይ ለምሳሌ ጭስ የበዛበት
እኔ አሁን ወደ እሱ እንመጣለን። አንድ ይሄን ነገር ማለት የፈለኩት ለምንድን ነው መሰለ፣ ከዛ ሀሳባችንም እየሰፋ እየተለጠጠ እየተለጠጠ ሳይሄድ ወደ ዋና ውይይታችን ብንገባ ጥሩ ነው። ግን አሁን ቤተ ክርስቲያን ትልቁ ተልእኮዋ ወንጌል ነው። ስለዚህ at any cost ይሄን ታላቁን ተልእኮ ለማሳካት፣ ወንጌልን ለፍጥረት ሁሉ ለማድረስ ምንም ነገር cost ማድረግ ካለባት cost ማድረግ አለባት ብዬ አስባለሁ። የሰው ኃይሏን፣ ገንዘቧን፣ እውቀቷን፣ ያላትን resource በሙሉ ታላቁ ተልእኮ ላይ ለማዋል በጣም ቁርጠኛ መሆን አለባት ብዬ አስባለሁ። አሁን ግን ቤተ ክርስቲያን ከታላቁ ተልእኮ ይልቅ፣ ከወንጌል ይልቅ፣ ከ mission ይልቅ ኢንቨስትመንቷን በጣም ብዙ እያዞረች ያለችው even mainline church ኦች ላይ ነው ምላችሁ፣ ይሄ ድርጅታዊ መዋቅሯን ማሳደግ ላይ ነው። ለምሳሌ ህንፃ ከሌላት ህንፃ መገንባት፣ መሬት ከሌላት መሬት መግዛት። እነዚህ ነገሮች after all ታላቁን ተልእኮ ለማሳካት የምንጠቀምባቸው ናቸው እንጂ በራሳቸው ግን ተልመን የምንንቀሳቀስላቸው ነገሮች አይደሉም። አይ so ትኩረቷ ትንሽ ዞር ያለ ይመስለኛል። ለዛ ነው አሁን ሚዲያን በቅድም ሚክስ ሲል ነበረ። ምናልባት ብዙ ብር ሊሆን ይችላል demand የሚያደርገው፣ በሚሊዮን የሚቆጠሩ ብሮች ሊሆን ይችላል። እነዛን በሚሊዮን የሚቆጠሩ ብሮች afford ማድረግ ስለሚችሉ ቸርቾች ነው እያወራን ያለ ነው። By the way ስለማይችሉ አይደል፣ የማይችሉትማ አይችሉም። ያንን afford ማድረግ የሚችሉ ቸርቾች ግን እየሰሩበት አይደለም ነው። እንደ ቤተ እምነት ትልልቅ ካፒታል አላቸው። በተለይ የቆዩትን ስንመለከት ለዚህ ይሰንፋሉ ብዬ አላስብም። መሰረተ ክርስቶስ፣ ሙሉ ወንጌል፣ አማኑኤል ህብረት ለዚህ ይሰንፋሉ ብዬ አላስብም። ግን ትኩረታቸው እሱ አይደለም። አየ ትኩረታቸው እሱ ስላልሆነ፣ አየ ትኩረታቸው አሁን እነሱ ምንድን ነው ድርጅታዊ ነገር ላይ ነው more focus አድርገው ያሉት።
መንፈሳዊው ስራ ላይ መዘናጋት ያለ ይመስለኛል። አየህ እንጂ በቃ after all survive የምታደርገው ለዚህ እኮ ስለሆነ ነው የምትኖርለት። ትልቁ ጥሪ፣ የቤተ ክርስቲያን ትልቁ ጥሪዋ ወንጌልን ማድረስ ነው። ወንጌልን ለማድረስ ደግሞ the best way is media። So ከሱ ውስጥ ደግሞ አንዱ ምናልባት YouTube ነው። አሁን ዛሬም አሁን ሚክስም እያነሳው ነበር። ሚዲያ አጠቃቀማችንን ስናነሳ፣ YouTube አጠቃቀማችንን ስናነሳ ብዙ የምናነሳቸው ነገሮች አሉ። So ትክክለኛ ቸርቾች ደግሞ ወደዛ ቦታ ስላልመጡ አሁን ዛሬ የምናነሳውን ሀሳብ ለማንሳት እኛም ተገደናል። So እግረ መንገዳችንን ከጊዜም አንጻር ወደዛ ሀሳብ ብንመጣና YouTuber church ኦች ብለን ነው እንግዲህ ዛሬ የተነሳ ነው። So ምንድን ነው YouTuber church ኦች ማለት? ምን ልትሉ ፈልጋችሁ?
ምንድነው የ YouTuber church ስንል ቅድም እንዳለው ሳሚሻ ወንጌልን በሚዲያ ውስጥ በዩቲዩብ ውስጥ ከመስበክ ይልቅ ሚዲያቸውን ዩቲዩባቸውን ወይም ደግሞ የዩቲዩብን attention ልበለው፣ ምክንያቱም these days በሚዲያ አቅጣጫ ላይ የሳተ ህዝብ ብዙ ስላለ ሰዎቹ በሚፈልጉት ልክ የ church የሚዲያን የ church ን content ወደታች ዝቅ አድርገህ ከ thumbnail ማንሳት ትችላለህ። የመድረክ ላይ ንግግሮቻችንን ማየት ትችላለህ። ዝማሬዎቻችንን ማየት ትችላለህ። በዩቲዩብ ላይ ይሄ attention በሚስብ መልኩ የሚደረጉ እንቅስቃሴ ውስጥ ያሉ church ኦችን ነው። በዩቲዩብ ጥሩ ነገር የሚሰሩ ቸርቾች አሉ። በነገራችን ላይ በዩቲዩብ ትምህርታቸው ጥሩ የሆነ፣ በዩቲዩብ መዝሙር በጣም ሰላማዊ ነገር የሚለቀቅልን ምንባረክባቸው ቸርቾች አሉ በዩቲዩባቸው የሚለቁ። Also ደግሞ በዩቲዩባቸው አንደኛ ነገ ዩቲዩብ ቢቆምስ የሚለውን እናስብ። እነዛ ቸርቾች በዚህ level ይቀጥላሉ ወይ? መድረክ ላይ ያሉ የዘማሪዎቻችንን action እናያቸው። ምን ያህል ልቅ የሚሆኑባቸውን ነገሮች ታያለህ። Thumbnail ኦቻችን በጣም የተጋነኑና አንዳንዶቹ ውሸት ናቸው። ምክንያቱ ምንድነው ብለህ ስትል እነዚህ ናቸው የ church ን ministry ከዩቲዩብ አንጻር የሚተረጉሙ። እዚህ ላይ ነው የምንቆየው ማለት ነው።
Yeah፣ እውነት ለመናገር እኛም አሁን እኮ እያስገደደን ያለው ዩቲዩቡ ላይ ያለው ground fact ነው ሽሚ።
በነገራችን ላይ እኛ የምንጭነው ዩቲዩብ ላይ ነው።
Of
እኛንም ይመለከታል።
Of course፣ ምንም በደንብ በደንብ።
እኛንም ይመለከታል።
በደንብ። እኛም ከሳትን እኮ እኛ ላይም ነገ ቪዲዮ ሊሰራ ይችላል።
አይቀርም። አዎ። Plus ምንድን ነው መሰላችሁ፣ እኔ አሁን ይሄን የሚዲያ አገልግሎት ሳስብ ቅድም ብለናል፣ ሚዲያ መጥፎ አይደለም ብለናል፣ medium ነው ብለናል። ግን ቅድም ሚክስም እንዳለው መሬት ላይ ያለው፣ ground ላይ ያለው አካሄድ ግን በጣም የሚያስፈራ ነው። አሁን ሁለቱ ይትባረኮች ተገናኙ ብሎ thumbnail ይሰራል።
የሁለቱ ይትባረኮች አድናቂ አለ።
ተመልከቱ ምንድን ነው አሁን ይሄ spiritual significance ኡ ምንድን ነው? አየህ፣ አንድ ነገር የሚለካው ያንን ነገር ለሚመለከተው ሰው የሚሰጠው መንፈሳዊ ጥቅም አይደል? Spiritual significance ኡ ለ edification፣ ለመታነጽ ምን ይጠቅመዋል? አሁን የሁለቱ ይትባረኮች የ celebrity መንፈስ አለ ማለት ነው።
Of course።
አየህ?
እሱን እኮ ነው የምልህ። ሁለቱ ይትባረኮች ተገናኙ ብሎ የሚያነሳው የነዚህ አድናቂዎች አሉ ማለት ነው።
I know. የ celebrity concept።
የ celebrity concept ነው። Intention ኑ ያ እንደሆነ ነው የሚያሳየው እንጂ ለወንጌል ምንም የሚጠቅመው ምንም
እኔ ግን አንድ ጥያቄ ልጠይቃችሁ። አሁን እያወራንበት ያለነው topic social media marketing ውስጥ የሚካተት ነው እና ዝም ብዬ ሳያችሁ ስለ social media marketing ምንም የምታውቁት ነገር የለም።
እስቲ ያሳየን።
አሳየን።
ግድ የለም ሽሚ እንደው።
እስኪ ግን ምንድን ነው ያስባለው?
አይ ንገረን፣ ችግር የለም።
እሺ፣ እንዲህ
ልክ ይሄንን ሀሳብ ስላችሁ እናንተ ጋር ምን ፈጠረ?
Market
Engage እንድታደረጉ አደረግኳችሁ አይደለ? የገባውበት መግቢያ statement ኤ የምታውቁት ነገር የለም ስላችሁ አንዳንዱ ምን ማለት ፈልገ ነው የሚል ሀሳብ ተነሳበት።
እንዴት ይዘረጥጠናልም አይነት ስሜት አለው።
ሌላ ሰው ደግሞ አዎ፣ እና እስቲ አንተ ንገረን አለ። ገብቶሃል? Engage እንድታረጉ attention ኣችሁን ወደ እኔ draw አደረግኩ ማለት ነው። This is social media marketing። ሰዎቹም እያደረጉ ያሉት marketing ነው እየሰሩ ያሉት። አሁን በፋይናንስ ተመልከቱ፣ በኢኮኖሚ ጉዳዮች፣ በፖለቲካ፣ በሚዲያ አጠቃቀም የተለያዩ አካላት ከጀርባ ያሉ interest ያላቸው ከዛ ውስጥ ጥቅም ማውጣት የሚፈልጉ ሰዎች የሰዎችን attention የሚስቡበትን ነገር ከፊት ለፊት ያስቀምጣሉ። ዘርፉ ላይ ያሉ ሰዎች hook ይሉታል ወይም መንጠቆ እንደማለት ነው። የመጀመሪያ መግቢያ ደቂቃ ልትሆን ትችላለች፣ ሰከንድ ልትሆን ትችላለች፣ ወይ በ picture ወይ በ text ወይ በኦዲዮ ወይ በቪዲዮ የሰዎችን ሀሳብ ወደ እነሱ መሳብ ማለት ነው። ቀደም እኔ አሁን የምታውቁት ነገር የለም ስላችሁ engage ነው ያደረጋችሁት። This is it በቃ። አሁን የሰው attention ወደ monetize እየተደረገ አሁን እሱ እኮ ነው አይደለ? ለምሳሌ ከ topic ኣችን ውጭ ነው እንጂ ክሪፕቶ ከረንሲን ብንመለከት ምንም የሌለ ምናባዊ የሆነ coin ይፈጠራል። ከጀርባ የሚያዘጋጇቸው document ኦች አሉ። ይሄንን ማስታወቂያ influencers በምንላቸው ሰዎች ትኩረት በሚሰጧቸው በ actor ኦች፣ በአርቲስቶች በምናምን ማስታወቂያ ብዙ ይነገራል። የሰው attention እዛ ጉዳይ ላይ ይሳባል። ከዛ ሰው ምናባዊ ለሆነው ለዚህ ለማይጨበጠው ጉዳይ የሚጨበጥ cash ኡን ይከፍላል ማለት ነው። የሰው attention በመሳብ ያንን monetize ማድረግ ነው።
ግን እኔ ከዚህ against ማደርገው ምንድን ነው ሽሜ መሰለ፣ I know marketing strategy ነው። ምናልባት ቅድምም በነበረን ውይይት ከዚህ ከ spot ጀርባ በነበረን ውይይት አንስተነዋል። Marketing strategy ነው። ግን ደግሞ ከቤተ ክርስቲያን ተልእኮ አንጻር እኔ አሁንም ዛሬ አንድ ነገር ይዛችሁልኝ ብትወጡ ብዬ ማስበው እናንተ መሆናችሁ audience ኦቻችን፣ ቤተ ክርስቲያን exist ያደረገችው ከታላቁ ተልእኮ አንጻር ነው። ምንም ነገር እጇ ላይ ቢገባ after all interpret ማድረግ ያለባት ከታላቁ ተልእኮ አንጻር ነው። ሚዲያን መጠቀም አለባት ስንል ቤተ ክርስቲያን በምድር ላይ ያላትን ተጽዕኖ እንድታስተዋውቅበት አይደለም፣ ወይ መዝሙሮቿን እንድታሳይበት አይደለም። እኛ ስንዘምር እንደዚህ ነን፣ እኛ ስንጨፍር እንደዚህ ነን፣ እኛ ስንደንስ እንደዚህ ነን ለማለት አይደለም። After all እኛ ጋር ያለውን ተልእኮ፣ እኛ ጋር ያለውን ትልቁን ጥሪ ለሰው ለማድረስ ነው። ስለዚህ ቤተ ክርስቲያን በምድር ላይ ያለችበትን nature ኡን ማወቅ ትንሽ ያስፈልጋል ብዬ አስባለሁ።
ትክክል ነው። እኔ ለማለት የፈለግኩት ምን መሰላችሁ? አሁን social media marketing ይሄ social media marketing concept ነው ብለናል እና ሳይንስ ወይም ይሄ philosophy መሰረት የሚያደርጋቸው የራሱ የሆነ ስትራቴጂዎች አላቸው፣ systematic approach አለው ይሄ marketing ሲሰራ። ስለዚህ እኛ አሁን ለምሳሌ thumbnail አቀራረቡ ሊሆን ይችላል፣ ቪዲዮም ከሆነ ደግሞ መግቢያ statement ቷ ልትሆን ትችላለች። እሱን ከተቃወምን ሳይንሱን ነው እየተጋጨን ያለ ነው። ተመልካቾቻችን እንዲረዱ የምንፈልገው ይሄ philosophy ውን ሳይሆን
account ውስጥ ግን ድንገት የ surprise ብር ምናምን ጠብቀው ወይ miracle money ሰሞኑን።
እሺ፣ ምንም ችግር የለውም፣ ከስር እናስቀምጠው ይሆናል account ኡ ነው።
Account ን።
እና ሳይንሱን philosophy ው የሚፈልገው ሳይሆን እየተቃወምን ያለ ነው። አንዳንዶች የሚያቀርቡት ነገር content ኣቸው ውስጥ የለም፣ ፈጽሞ ተቃራኒ የሆነ ተመልካቹ በዚህ ጉዳይ በመግቢያው ሀሳብ ወይም በ thumbnail ኡ ይሳብና ሲገባ በፍጹም ያንን ነገር እዛ ውስጥ አያገኘውም። አንዳንዱ ነገር ከዛ አንጻር ነው እያወራን ያለ ነው። Somehow ራሱ ሳይንሱ የሚፈቅደው ነገር ሊኖር ይችላል። እኛ እሱን አይደለም እየተቃወምን ያለ ነው። እሱን clear ለማድረግ ፈልጌ ነው።
ምንድን ነው እዚህ ጋር ልጨምር፣ ይቅርታ። ለምሳሌ አንድ ጊዜ ብዙ ጊዜ ይላታለሁ፣ እቺ ለእኔ የሚዲያ አቅጣጫ principle የሆነች ቃል ጋሽ ንጉሴ ቡልቻ እንዲህ ነገረ፣ እንዲህ ተሰብስበን እና ምን አለ፣ የሚዲያ ሰው ከመሆናችሁ በፊት ክርስቲያን ናችሁ አለ።
Wow፣ በቃ ይሄንን ነው እኔ ማለት የፈለኩት።
ነው ምን ማለት ነው? ክርስትና define ሚዲያ ሰውነት define የሚደረገው ከክርስትና አንጻር ነው። አየ አሁን
እኔ አግኝቶልኛል አሁን ሀሳብ።
አሁን ምንድን ነው መሰለህ Yeah፣ አሁን እኔ ለምሳሌ ይኸው ጓደኞቼ ያሉ ብዙ ሚዲያ ውስጥ ያሉ ከኔ ጋር ያላችሁ ጭቅጭቅ thumbnail ነው።
Go deeper እግዚአብሔር
Thumbnail አሰራር ትክክል አይደለም ምናምን ጭቅጭቅ ነው። እኔ ደግሞ ውስጡ ያለውን ሀሳብ መግለጽ እስከቻለ ድረስ thumbnail ከሀሳቡ አይበልጥም። Thumbnail by the way ከሀሳቡ አይበልጥም። ሀሳቡ ነው ትልቅ። ስለዚህ የመጀመሪያ አሁን YouTube church ስንል ወይም ደግሞ church የሚዲያን አቅጣጫ በ church ውስጥ ያለውን የወንጌል ministry በሚዲያቸው ላይ በዩቲዩብ አማካኝነት በ wrong thumbnail፣ በ wrong እንቅስቃሴ፣ በ wrong ምናምን የሚተገብሩ ሰዎች already አሁን ሳም እንዳለክ ከወንጌል አንጻር ያለንን I know እኛ አንደኛ በመሰረቱ አንድ ልንገር፣ ዩቲዩብ ነበር ድሮ ታውቃለህ። ዩቲዩብ 20 ዓመት ሆኖታል። ይከፍላል ሲባል እንደሆነ ቸርቾች የተነቃቁት ታውቃለህ።
እንዴ ትቀልዳለህ እንዴ?
በቃ ይከፍላል። Hard ለምንድን ነው በጣም ቸክለው መስራት የጀመሩት? ዩቲዩብ ገንዘብ ይከፍላል ስለተባለ ነው። ስለዚህ አንዳንዴ ለዩቲዩብ ላይ ለምትሰራው ስራ ብለህ ህሊናን ትሸጣለህ። ዩቲዩብ ላይ ለምትሰራው ስራ ብለህ እውነትን ትሸጣለህ ማለት ነው። So point is በ right way አገልግለው በሚዲያ ላይ ገንዘብ የሚያገኙ ሰዎች ላይ ተቃውሞ የለንም፣ የለንም።
ምንም ጥያቄ የለውም።
የለንም።
ምንም ጥያቄ
ምንም አይነት ይስሩ፣ ወንጌልን ይስበኩ፣ በ church የተሰጣቸውን አገልግሎት እንደ እግዚአብሔር ቃል በ right way ይስሩ፣ ያገልግሉ። እሱ ላይ ሆኖ ገንዘብ ማግኘታቸው ጋር ችግር የለብኝም። ግን ምንድን ነው መሰለ፣ ሚዲያዎቻችንን ስናይ interpret ማድረግ ያለብን ከክርስትናችን ጋር የሚለው ልጨምር ብዬ ነው።
Yeah፣ እስኪ እዚህ ጋር አንድ ነገር እንደው ላንሳ። ዘርሽ thumbnail ም ሽሜም አንስታል። የ thumbnail issue ጎልቶ የወጣው title እና thumbnail ጎልቶ የወጡ ጉዳዮች ናቸው። በተለይ ዩቲዩብ ላይ አንድ ጊዜ ምናልባት ቪዲዮውን እንትኑን ካገኘሁት ለተመልካቾቻችን attach እናደርገዋለን። ምን ይላል? ረጅም ጊዜ ነው ቆይቷል እና ከሴትየዋ ሆድ ውስጥ እባብ ወጣ ይላል። ከዛ thumbnail ኡ ምንድን ነው ያለው? ሴትየዋ ጎንበስ ብላ እባብ እያስመለሰች ነው ያለው። Title ኡ ምንድን ነው የሚለው? ከሴትየዋ ሆድ ውስጥ እባብ ወጣ ይላል።
ከዚህ እንደውም የባሱ ጉዳዮች አሉ። አሁን ይሄስ ምናልባት በክፉ መንፈስ የተያዘ ሰው ነጻ እየወጣ ነው። ግን አንዳንድ ጊዜ ሰዎች በድካም ህይወት ውስጥ በሚያልፉበት ጊዜ በጣም ከባባድ የሆኑ ልምምዶች ውስጥ
ቆይ ሽሜ፣ እንደው ይሄንን ጉዳይ እንደው በጣም እንትን ስላለኝ ልጨርስልህ። እና ያኔ ዩቲዩብ በጣም ያልተለመደበት የዛሬ ስንት ዓመት፣ አዎ 8 ዓመት ምናምን፣ ይሄ ነቢያት ምናምን በኢትዮጵያ ውስጥ ተነሱ ምናምን የሚባልበት ሰዓት ላይ ነው። እና ሰው ሁሉ attention ሰጥቶ አንድ ቪዲዮ በሳምንት ውስጥ በመቶ ሺዎች ምናምን የሚታይበት ዘመን ነበር። እና ከዛ ያንን ቪዲዮ 27 ደቂቃ ነው አስታውሳለሁ። ቪዲዮ 27 ደቂቃውን skip ሳላረግ ጨረስኩት። ያ ነብይ ነኝ ያለው ሰው ምንድን ነው የሚያደርገው? 27ኛው ደቂቃ ላይ የእባብ መንፈስ ውጣ ይላል። አለቀ።
እንጂ literally እባቡ ሲወጣ ምናምን ምንም የሚታይ ነገር የለም።
ሴትዮዋም የእባብ መንፈስ ነኝ ምናምን ሲጀምር አለ ራሱ የለም፣ እሱ ሌላ issue ነው። እና ይሄ አሁን
ይሄ ነው አሁን ይሄ እኮ የ ethics ም issue ነው፣ የ integrity issue ነው።
በጣም በጣም።
ስለዚህ spiritual የመሆንም ያለመሆንም ጉዳይ ነው። አሁን እኔ ቅድም ሽሜ ያነሳኸው ነገር I know ራሱ ሳይንሱ የሚፈልገው ነገር አለ። Marketing strategy አንዱ marketing strategy ነው። ሚዲያ የሚፈልገው ነገር አለ። Hook የሚባለው ነገር በመጀመሪያው ደቂቃዎች ላይ የምትነካው ነገር ሰውየውን አብሮ እያየ እንዲቀጥል ያደርገዋል። የሰውየውን ሀሳብ፣ የሰውየውን ትኩረት ለመስረቅ በጣም ይረዳል። ለምሳሌ በመጽሐፍ ቅዱስ ኮሌጅ ላይ፣ Bible school፣ theology school ኦች ላይ እኔ homiletics አስተምራለሁ። Homiletics ላይ illustration የሚባል ነገር አለ። Illustration ምንድን ነው? እንደ ምሳሌ ነው የምትጠቀመው፣ ሀሳብህን የበለጠ እንዲያብራራልህም ደግሞ የሰውየውንም ትኩረት እንዲይዝልህ። Illustration ኑን አንዳንድ ጊዜ ከ illustration ልትጀምር ትችላለህ። ለምሳሌ ስለ እግዚአብሔር ትልቅነት አንድ ፓስተር ተስፋዬ የሚባል ለመጀመሪያ ጊዜ ዲፕሎማ ላይ ስማር ገና homiletics ያስተማሪ በጣም ነው የማደንቀው። ተስፋዬ ሽብሩ ይባላል። የኢትዮጵያ አማኑኤል ህብረት ቤተክርስቲያን የትምህርት ክፍል ኃላፊ ነው። እና አንድ ሰው ነበረ ከቤቱ ፊት ለፊት ትልቅ ተራራ ያለ እና ይህ ተራራ በጌታ በኢየሱስ ስም ወርቅ ይሁን ብሎ ጸለየ። በማግስቱ ሲወጣ ተራራ ወርቅ ሆኖ ጠበቀው። ከዚያ immediately ሰውየው አንድ ነገር ተናገረ መልሶ፣ ከዛሬ ጀምሮ እግዚአብሔርን ትንሽ ጥያቄ የሚጠይቅ አይኑ የታወረ ይሁን አለ። እና immediately አይኑ የታወረው ግን የሱ ነበር። ለምን? የጥያቄው ትልቅነት ለሱ እንጂ ለእግዚአብሔር ስላይደለም። እና አሁን አያችሁ፣ እግዚአብሔር ትልቅ ነው የሚልን ስብከት ለመስበክ እንዲህ አይነት ሀሳብ catch የሚያደርጉ እንደ hook የሚሆኑ ነገሮችን ሚዲያው ላይ የመጠቀም አግባብነት አለው። አየ፣ ግን ደግሞ ethics ን በጣለ መልኩ አየ፣ ልክ ስትዋሽ ሁለት ነገሮችን ታጠፋል። አንደኛ የ ethics ጉዳይ ነው። Ethics ደግሞ ከ humanity ጋር የተያያዘ ነው፣ ከ spirituality ጋር ብቻ አይደለም። ሁለተኛ ደግሞ የ spirituality ም ጉዳይ ነው፣ integrity ንም ስለሚያካትት ማለት ነው። አየ፣ ስለዚህ ይህንን ብሎ ያለው ሰው የ spirituality issue አለበት፣ የ morality issue አለበት ማለት ነው። ይሄ ብቻ አይደለም። ነብዩን ያስለቀሰው ጉዳይ ወይ ነብዩ ለምን አለቀሰ? ምንድን ነው አሁን እያሉን ያሉት?
ይኸውና እዚህ ጋር ይኸው እዚህ ጋር ለምን አላነብልህም?
ምንድን ነው? እሺ፣ እስኪ የተወሰነ
አንደኛው ዩቲዩብ ይኸውልህ፣ አንደኛው ዩቲዩብ ምን ይላል መሰለህ? የታለ?
I think እነሱ ማየት ይችላሉ አይደል?
በደንብ እናሳያቸዋለን። ምንም ይሄ officially ሚዲያቸው ላይ ያወጡት ስለሆነ እናሳያቸዋለን። አንዱ ምን ይላል? ኦርቶዶክሷ በ21 ዓመቷ ጆሮዋ ተከፈተ። በፈውሷ ምክንያት 50 ሙስሊም እና ኦርቶዶክሶች ጌታን ተቀበሉ።
Look.
አሁን በጣም አሁን ይህን thumbnail define ብናረገው አንደኛ በጣም ኦርቶዶክስ ቤተ እምነትን mention ማድረግ ለምን አስፈለገ?
ሙስሊምን ጠቅሷል።
Exactly.
ይሄ religious conflict ለመፍጠር
ሙስሊምን mention ማድረግ
በትክክል በትክክል አሁን
ትልቅ እንትን
Maybe እነሱ ይሄንን የሚሰሩ ሰዎች አሁን እኛ በምንለው understand ላይረዱት ይችላሉ። ማለት የሆነ አንድ ኦርቶዶክስ ሰው አንድ ሙስሊም ሰው መጣ ሊሉ ይችላሉ። አስበው ሊሆን ይችላል። ግን ይሄ ነገር እያደገ ሲመጣ የሌላ ቤተ እምነት ሰዎችን ከኛ ውጭ ያሉትን ሰዎች provoke የሚያደርግ ነው። እሺ።
ይኸውልህ ሌላኛው ዩቲዩብ ላይ ደግሞ እዚህ ተመሳሳይ ነገር ላንሳልህ። ሌላኛው ዩቲዩብ ቻናል የመጀመሪያው ሚራክል ተካ ላይ ነው። ሁለተኛው ደግሞ እዩ ጩፋ ላይ ነው። ምን ይላል? ጎጃም ነው ያሰራሁባት ይላል። አሁን point ኡ ምንድን ነው ነው?
By the way ላለው ሲጀመር ኢትዮጵያ ውስጥ ላለ ethnic problem የባሰ ክፉ አበርክቶትን የሚያመጣ ነው።
ጂኦግራፊው ነው location እንትኑ
ትክክል ነው። Sensitive
ገባ? Sensitive issue ነው።
Demon by the way ክልል የለው።
ክልል የለውም።
ትክክል ነው።
ሰይጣን ከየትም ቦታ ሊያገኛት ይችላል።
ትክክል ነው።
የትም ቦታ ሰይጣን ክፉ ስራውን ሊሰራ ይችላል። So politicize ቢደረግ ይሄ አሁንና ቢጮህ ገባ በቂ የሆነ መነሻ ነገር ነው። እና አንዳንድ ነገሮች ለዚህ ነው እኔ አሁንም ቅድም ደጋግመን እያለን ያለ ነው፣ ትክክለኛ ሰዎች ትክክለኛ ቦታ ላይ ሚዲያው ላይ እስካልመጡ ድረስ እንደነዚህ አይነት ሰዎች ሚዲያውን ይዘውት እንደዚህ አይነት ጥፋት ያመጣሉ።
በነገራችን ላይ ከዚህ ቀደም ባለሙያዎችንም እንደገና ደግሞ የቲቪ ባለቤቶችንም አንድ ግለሰብን ለማዋራት ሞክሬያለሁ በዚህ topic ላይ፣ ለምንድን ነው ማስተካከያ ማይደረግ ወይም ደግሞ ባለሙያዎችን ደግሞ ከምን angle ነው ይሄን ነገር እንዴት ታየዋለህ ሙያዊ የሆነ አስተያየት እንዲሰጡኝ ማለት ነው። እና ባለሙያ የሰጠው የራሱ የሆነ የባለሙያ ትንታኔ አለ። እና አንድ የቴሌቪዥን ባለቤት ግን፣ የመንፈሳዊ ቻናል ባለቤት ግን የነገረኝ መጽሐፍ ቅዱሳዊ እንደሆነ ነው ይሄ ነገር።
የትኛውን?
How come?
እስቲ አስረዳ።
አዎ፣ ሐዋርያ ስራ ምዕራፍ 17ን ነው የጠቀሰልኝ። ትዝ ካላችሁ ጳውሎስ በአቴና ከ I think ከቤሪያ ተቃውሞ ገጠመውና ወደ አቴና ሸሽቶ በመርከብ እንዳሸሹት፣ ከዛ በኋላ እዛ አካባቢ ቆሞ ጢሞቴዎስንና ሲላስን መሰለኝ በሚጠብቅበት ሁኔታ ከተማ ውስጥ አቴንስ ከተማ ዞር ዞር እያለ ከተማዋን ይቃኝ ነበር። ከዛ ከተማዋ በጣዖት አምልኮ መያዟን አይቶ መንፈሱ ተበሳጨበት ይላል አይደለ? ከዛ በኋላ አንዳንድ interaction ኦችን ለማወቅ ዞር ዞር ብሎ አይቷል። በኋላ ካነሳቸው ነገሮች ተነስተው የከተማዋ ፈላስፎችና አንዳንድ ታዋቂ ሰዎች አርዮስፋጎስ በሚባለው አደባባይ ጥያቄን ይጠይቁታል። ይህ ሰውዬ አዳዲስ አማልክትን እየሰበከ ነው እና ምንድን ነው ብለው ሲጠይቁት ጳውሎስ የገባበት የነገራቸው attention ኣቸውን grab ለማድረግ የተናገረው ቃል አለ። ያንን ቃል ነው ያ ሰውዬ የነገረኝ። ምንድን ነው ጳውሎስ ያላቸው? እናንተ የዚህ ከተማ ነዋሪዎች በጣም ለአማልክት አክብሮት እንዳላችሁ፣ አማልክትን የምትፈሩ እንደሆነ አውቃለሁ ብሎ recognition ሰጣቸው። Attention ኣቸው የሚስብበት መንገድ ነው። ከዛ በኋላስ በከተማችሁ ስዟዟር የማይታወቅ አምላክ ብላችሁ ያስቀመጣችሁትን አንድ ጣዖት ተመልክቻለሁ እና ስለዚህ ልንገራችሁ ብሎ ነው ጳውሎስ የገባው። ይሄ ማለት የዛ ዘመን ዩቲዩብ ቢኖር ኖሮ፣ አዎ፣ የዛ ዘመን ዩቲዩብ ቢኖር ኖሮ አለኝ፣ ቢኖር ኖሮ ተገኘ፣ በቃ የማይታወቀው አምላክ ታወቀ የሚል ነበረ thumbnail ኡ የሚሆነው። እና ጳውሎስ፣ ቆይ ልጨርስ አንድ ጊዜ። ከዛ በጣም amazing፣ ይሄ ነገር biblical ነው። ለምሳሌ እግዚአብሔር ከጣዖታት መደዳ የሚመደብ አይደለም ነው። ገብቷችኋል አይደል? ከጣዖታት መደዳ የሚመደብ አምላክ አይደለም እግዚአብሔር።
ስለዚህ አሁን የሚያደርጉት ነገር scriptural ground አለው።
Ground አለው ነው። በቃ ጳውሎስም አድርጎታል። ገብቷችኋል አይደል? ጳውሎስም ያደረገው ነገር ነው የሚል argument አለና እዚህ እንግዲህ ይሄንንም እያሰብን መልስ እንስጥ።
Scripture ኡ ላይ አናወራም በፍጹም።
By the way የሰው ልብ ምን ያህል ጠማማ እንደሆነ ነው የሚያሳየው።
ያ አሁን ትልቁ እኮ አሁንም እየሆነ ያለው እኮ የእግዚአብሔርን ቃል በማጣመም አይደል ነገሮች፣ የስህተት ትምህርቶች የምንለው የስህተት ልምምዶችም ይሄ money oriented የሆነው mentality ም የመጣው የእግዚአብሔርን ቃል እኮ በማጣመም ነው። እነዚህን ሰዎች እያንዳንዱ ለሚያጠፉት ጥፋት ብትጠይቃቸው ጥቅስ ይመዙላል፣ ጥቅስ ይመዙላል። 500 ሚሊዮን ብር አስገባውብሽ እያለ ጥቅስ ይመዝልሃል። 30 ደቂቃ የአልጋ ላይ ጊዜ ጨመርኩልሽ ሲላት ጥቅስ ይጠቅስልሃል። ስለዚህ እንዲህ አይነት ድርጊቶች በነገራችን ላይ የቤተ ክርስቲያንን value፣ የወንጌልን አቅም ሚዲያ ቅድም ሳሚ በደንብ stress ነበር።
የሰዎቹንም ministry ዘላቂነት Yeah, በጣም።
Integrity ያቸውን።
ወንጌልን አሁን intention ኣችን ወንጌል ነው ብለው ነው አይደል ሚዲያ ላይ የወጡት። Against ወንጌል የሚሆን ስራ ነው እየሰሩ ያሉት። Against ወንጌል የሚሆን።
ግን ለዚህ ማን ተጠያቂ የሚሆን ይመስላችኋል? እኔ አሁን so far አሁን በተለይ እንግዲህ I'm sorry፣ እኔ ተወልጄ ያደግኩት አማኑኤል ህብረት ቤተክርስቲያን ውስጥ ነው። ቤተ እምነቴም ኢትዮጵያ አማኑኤል ነው። ጌታን ያገኘሁት ሀረር አማኑኤል ህብረት ቤተክርስቲያን። These days ምን እያሰብኩ ነው መሰላችሁ? የትምህርት መዛነፎችን፣ የልምምድ መዛነፎችን በተለይ በዚህ ከሚሊኒየም በኋላ፣ በኢትዮጵያ አቆጣጠር ከ2000 በኋላ የመጡ የልምምድ መሳከሮችን እና እብደቶችን፣ አፍቅሮተ ነዋይነትን፣ አፍቅሮተ ዝናን፣ እነዚህን ሁሉ ነገሮች ሳስብ አሁን ያለው እብደት፣ አየሩ ላይ ያለው እብደት በሙሉ እኔ አሁን ላይ ያሉት ላይ ነው በጣም judge እያደረግን ያለ ነው። I'm sorry፣ አሁን ላይ ያሉ፣ አሁን የመጡ ሰዎች ይሄንን የሚያደርጉ፣ ይሄንን የሚተገብሩ፣ ዘይት የሚሸጠውን፣ ጨርቅ የሚሸጠውን፣ ሶፍት የሚያስበላውን ነው judge እያደረግን ያለ ነው። ግን እነዚህ ሰዎች ከየት መጡ? After all ዘንበው አይደለም፣ ከሰማይ ዘንበው አይደለም፣ ከኛ መካከል የወጡ ናቸው። አየ ጤነኛ ቸርቾች ብለን ከምናስባቸው መካከል የወጡ ናቸው። So ጤነኞቹ ቸርቾች የሚገባቸውን የቤት ስራ ስላልሰሩም ጭምር፣ ጤነኞች ብለን የምናስባቸውን ቸርቾች፣ ነባር ቸርቾች፣ በጣም የምናከብራቸውን ቸርቾች የሚገባቸውን ስራ ስላልሰሩ፣ በተለይ ደግሞ ትንሽ shift አድርጓል ብዬ የማስበው፣ ቅድምም እኔ ደጋግሜ ብያለሁ፣ ለእኔ ትልቁ ቁጭቴ ስለሆነ ነው። በፊት ላይ የወንጌሉ ተልኮ ላይ በጣም ትኩረት አድርገው፣ በውስጣቸው የነበረውን የመንፈስ ቅዱስ እንቅስቃሴ ላይ ትኩረት አድርገው ሲሰሩ የነበሩ ሁሉ ድርጅታዊና መዋቅራዊ አሰራር ውስጥ ሲገቡ መንፈሳዊ ነገሩን እየጣሉት መጡ። አየ፣ ስለዚህ ያ የመንፈሳዊ መልኳ ደግሞ የቤተ ክርስቲያን demanding ነው። የእግዚአብሔር ሕዝብ ደግሞ ይፈልገዋል። ስለዚህ ቤተ ክርስቲያን ያንን መስጠት ስታቆም ሕዝቧ ወደ እነዚህ ተኩላዎች ሄደ። አየ፣ መሬት ለመግዛት ስታሳድድ፣ ህንፃ ለመገንባት ስታሳድድ ህዝቦቿን ተዘረፈች። ምን ብሎ? እኔ ጋ ፈውስ አለ ብሎ።
ግን ሁሉም አይደለም። ይሄንን Generalize
ሁሉም ነው ሁሉም ላይ እያልን ሳይሆን ግን እኔ አብዛኛውን ግን ይወክላል ብዬ ነው የማስበው። ከዚህ የሚያመልጥ አለ ብዬ እኔ አላምንም።
ያንተን ሀሳብ የምጋራበት point አለኝ። እኔ ለምሳሌ አሁን ብዙ ጊዜ በእኔ አቋም ችግርን ከአዲሱ ትውልድ የሚጀምር ማንኛውም ሰባኪ አስተማሪ አይመቸኝም። ምክንያቱም የትናንትናው ዘር አድጎ ነው ዛሬ ያለውን መልክ የሰጠን። ስለዚህ የመጀመሪያው ስህተት reback forward ያስፈልገናል ማለት ወደኋላ ተመልሰን አስተካክለን ነው ወደፊት የምንሄደው። ያን ስንል እዚህ ጋር ያሉ የሳቱ ሰዎችን ችግር ልንሸፍን አይደለም። አሁን እዚህ ጋር ያለ በገንዘብ በምናምን በአጠቃላይ ያሉ ስህተቶችን በሚዲያም ጭምር ልንሸፍን አይደለም። ግን reback forward ስንመለከት ቤተ ክርስቲያን ወይ አላስተማረችም፣ ትውልድ ላይ በ right ወይ አልሰራችም። ያው የቀደመውን church ታሪክ ስንል ወንጌል ከገባ በኋላ ቤተ ክርስቲያን ውስጥ leadership ቀስ እያለ እያደገ ነው የመጣው። የትምህርት framework ም ይሄ ቀስ እያለ ነው፣ በጣም ብዙ ቀስ እያለ። ወደ ደቡብ እኮ ብትሄድ እኮ ለተወሰነ ጊዜ እኮ ሐዋርያት church ያለ ሰው ሙሉ ወንጌል ውስጥ ገብቶ ያመልክ ነበር። ልዩነቱን አያውቅም ነበር። Difference ኡን እዛም ልሳን ይናገራሉ፣ እዚህም ልሳን ይናገራሉ። So ምንድን ነው ብለህ ብትለኝ ትውልድን የመስራት ቅድም ብያለሁ፣ የ vision ችግር ነው ብያለሁ። የ vision ችግር ምን ማለት ነው? ነገ የሚመጣውን ትውልድ ልክ አንዳንድ prophecy ዎችን ስንሰማ ደርግ ከወደቀ በኋላ እግዚአብሔር ቤተ ክርስቲያንን ከተከፈተች በኋላ እግዚአብሔር ትውልድ እንደሚያመጣ ይናገር ነበር። Prophecy ዎች በጣም በየቸርቹ ዘንበዋል። በጣም በየቸርቹ እግዚአብሔር አስቀድሞ ለቤተ ክርስቲያን ማንቂያ ደውል ይሰጥ ነበር እና ቤተ ክርስቲያን በትምህርት ዝግጅት በዚህ አሁን በጸጋ ስጦታና እኔ ጸጋ ስጦታና ልምምድ በሙሉ የአሁን ችግር ነው ብዬ አላምንም። ከዛ ተጎትቶ ከዛ አሁን እንትን ያለ ነው።
ፍሬውን ነው እየበላን ያለን።
Thank you። ስለዚህ ከገንዘብም ጋር ተያይዞ ያለው ችግር አሁን ጀመረ ብዬ፣ የስልጣን ጉዳይ ሽኩቻ አሁን ጀመረ ብዬ አላምንም።
የዩቲዩቡ ጉዳይ
አዎ፣ ሚዲያውንም እኮ ጨምሮ ነው።
ዩቲዩብ oriented የሆነው ማንነት ግን የተገለጠው I think አሁን ላይ ነው።
አይደለም፣ ይኸውልህ የተገለጠው ግን እኔ አሁንም ይኸውልህ ቤተ ክርስቲያን ወደ ሚዲያ አገልግሎት ቀድማ ጤነኞች ቸርቾች ገብቶ ቢሆን ብለን እናስብ። የዛሬ 10 ዓመት፣ 11 ዓመት ከ mass media ው ጀምሮ ጤነኞቹ ቸርቾች ገብተው ቢሆን
ገብተው ቢሆን ኖሮ እነሱ እነሱ ስተው ቢሆን ተረዳኝ።
No, I know።
የተሻለ ነው፣ by the way የተሻለ ነገር ይሆን ነበር።
At least minimize እናደርገዋለን። ሁልጊዜ by the way evil ነገርን avoid አናረግም። ማወቅ ያለብን አንደኛ አዎ፣ አንደኛ ማወቅ ያለብን ነገር ምንድን ነው?
Minimize እናደርገው ይሆናል።
በወደቀ ዓለም ውስጥ ነው የምንኖረው። We don't have to forget the power of evil። ስለዚህ የክፋትን ኃይል መርሳት የለብን።
ሁለተኛ ደግሞ ማንኛውም አዲስ ነገርን ስታደርግ ትሳሳታለህ።
አዎ፣ አዲስ ነገርም በራሱ ደግሞ ከዛ ጋራ friendly እስክትሆን ድረስ የሚፈጥርብህ ደግሞ ክፍተቶች ይኖራሉ።
ሲጀመር።
ሰሞኑን ቲክቶክ ላይ አይታችሁ ከሆነ አንድ ወጣት ልጅ በጣም by the way ቀልድ ይመስላል፣ ግን በጣም ትልቅ ነገር ነው ልጁ ያወራው። ምንድን ነው ያለው? እንዲህ አሁን ይህንን አገር ለዚህ ትውልድ ነው አሳልፌ የምሰጠው ይለኛል እንዴ ብሎ ጀመረ። ታዲያ ለማን ልሰጠው ነው? ሌላ የሚረከብህ አለ? ከኔ ውጭ የሚረከብህ አለ ይላል። Monologue ነው ግን like እንደ dialogue አድርጎ ነው የሚያወራው። እና ሌላ ያዘጋጀኸው ሌላ ተተኪ አለ ከኔ ውጭ ይላል። You see፣ ስለዚህ ሳትወድ በግድ ትሰጠኛለህ ነው። ያም ብቻ ደግሞ አይደለም።
ምንም ብሆን you are responsible እያለ ነው።
ከዛ እኔንስ ደግሞ እኔ እንደዚህ እንደሆን ማን ነው እንደዚህ ያደረገው ይላል።
ግን እኔ ሳምዬ I'm sorry፣ እንደው አሁን ለተነሳው ሀሳብ ዩቲዩብ ላይ እየተሰሩ ላሉ ማጭበርበሮች፣ አላስፈላጊ የ commercial እንቅስቃሴዎች የቀደሙ church ኦችን ተወቃሽ ማድረግ፣ ወደ ኋላ ያሉትን ተወቃሽ ማድረግ ተገቢ ነው ብዬ አላምንም። ምክንያቱም እየሆነ ያለው እያቸው እስኪ የኤምኬሲ church ዩቲዩብ ላይ ገብተህ በመሰረቱ እኔ አንድ ነገር ልናገር። አሁን እነዚህን ከ church ም ለመመደብም ይከብዳል፣ ከግለሰብም ለመመደብ ይከብዳል። አንዳንዱ በስሙ ነው ያለው፣ prophet እንትና እንትና ብሎ።
በቅንፍ ሊሆን ይችላል የቸርቹ ስም።
በቅንፍ ሊሆን ይችላል። አንዳንዱ ላይ በቅንፍ ሁሉ አለ። አንዳንዱ የቸርቹን ስም አድርጎ ነው እንደዚህ አይነት እንትኖችን የሚሰራው። አንዳንዱ ደግሞ totally የራሱን ስም ብቻ አድርጎ so ተጠያቂነት ሲመጣ የኔ ነው ይልሃል። ለምንድን ነው? በእርግጥ አንዳንዱ ባለኝ መረጃ ብሩን ማንም ሰው አይጠይቀውም። የ church ብር ነው ብሎ ማንም ሰው መንግስትም ምናምን ሊጠይቀው አይችልም። ራሱ ነው፣ የራሱ ቻናል ነው፣ መብቴ ነው ብሎ ለመከራከር እንዲመቸው ነው በራሳቸው ስም የሚያደርጉት የሚባል አለ። አንዳንዱ
እኔ ይኸውልህ ሚክሴ ምን መሰለህ፣ አሁን አንድ ነገር እንድትረዱኝ የምፈልገው ከነባር ቸርቾች ጋር አያይዤ ስጠይቅ ለምሳሌ መሰረተ ክርስቶስ ሙሉ ወንጌል ወደ ዩቱብ የገቡት መቼ ነው? አሁን ነው፣ recently ነው።
አሁን ገብተው አሁን ይሄንን ስራ ይሰራሉ ወይ? እስኪ thumbnail ኣቸውን title ኣቸውን ገብተው ዩቲዩብ ላይ እየው።
እኮ እሱን ነው እኮ የምልህ። ይኸውልህ ምንድን ነው መሰለህ፣ እኔ አሁን ይኸውልህ direct አይ እሱን እንደዛ አይደለም።
እኮ ጤናማ ነው ነው የምልህ እኔ።
እኔ እያልኩ ያለሁት ምንድን ነው መሰለህ፣ direct involvement አላቸው እያልኩ አይደለም። Indirectly ግን እነሱ ቀድመው ከሚዲያው እኩል፣ አሁን ሚዲያው evolve እያደረገ ነው የመጣው። መጀመሪያ የ mass media ነበረ። ከዛ በፊት የሬዲዮ አገልግሎት ነበር አይደል?
የሬዲዮ ነበር፣ መጽሔት፣ ጋዜጣ።
የ mass media ነው አንዱ የሬዲዮ አገልግሎት፣ መጽሔት፣ ጋዜጣ፣ እነዚህ ነገሮች ናቸው evolve እያደረገ ከዛ የሬዲዮ እየተስፋፋ መጣ። ከሬዲዮ በኋላ የቴሌቪዥን አገልግሎት መጣ። ከቴሌቪዥን በኋላ ደግሞ social media መጣ። Social media ው ላይ ደግሞ ዩቱብ እና ፌስቡክ ቀዳሚ ናቸው። አሁን ደግሞ ቲክቶክ መጥተዋል። ራሱን evolve እያደረገ ራሱን እየቀየረ ቅርጽ እየቀየረ እየመጣ ነው ያለው። በዚህ አግባብ መጠን እነሱ flexible ሆነው እየሰሩ ቢሆን ኖሮ አሁን የምናየው ችግር ሙሉ በሙሉ አይፈጠርም ባንል
አሁን የምናየው ችግር አይፈጠርም ነው።
ግን ያ Upgrade ላይ ነው ችግሩ ነው ምለው።
ቢያንስ እንቀንሰዋለን።
እኔ ደግሞ ለምሳሌ አሁን ህይወት መጽሔት፣ ቃለ ህይወት በጣም ለብዙ አመት የወጣ መጽሔት ነው። ማለት መጽሔትን ከዋጁ ሚዲያዎች መካከል፣ ሚዲያን ከዋጁ የመጽሔት አንደኛው ህይወት መጽሔት ነው። ህይወት መጽሔት በጣም የቆየ ነው። By the way 70ዎቹ ውስጥ ከዛም በፊት ሊሆን ይችላል። ከዛ ብርሃን መጽሔት ነበር። ብርሃን መጽሔት ራሱ 1950 60 እንደዚህ ከዛ ወዲህ የመጣ ነው። ስለዚህ አሉ መጽሔት ላይ የሰሩ፣ ግን ምንድነው upgrade እና update የሚባል ነገር አለ። በዘመኑ የመጣውን የሚዲያ አስተሳሰብ መያዝ መቻል። ከዛ ደግሞ በዛ ላይ አሁን ምን መሰለህ፣ ሚዲያ በራሱ አስቸጋሪነቱ ልንገር፣ ሚዲያውን መያዝ አንድ ነው፣ content መያዝ ሌላ። አሁን ይሄ ነው ችግራችን። Content ያላቸው ሰዎች የሚዲያውን understanding የላቸውም። አይ የሚዲያ understanding ደግሞ አካሄዱ የገባቸው ሰዎች ደግሞ ሁለቱን ማስታረቅ የተቸገር ነው።
Content የላቸውም።
እያንዳንዱ ነገር ለምሳሌ አሁን አንተ ከዩቲዩብ አንጻር ያለውን ነገር ባትጠይቅም ግን ለምሳሌ ዲሲፕሊን ከገንዘብ መውደድ ገብቷል፣ ትጠይቃለህ እኮ ትጠይቃለህ፣ በደንብ ትጠይቃለህ።
ወደኋላ በተቋም ደረጃ እስኪ የሚጠየቅ ተቋም የሚጠየቅ church አውጣልኝ።
እና በተቋም ደረጃ አይደለም fathers።
እስኪ መካነ ኢየሱስን በተቋም ደረጃ መካነ ኢየሱስ
ስለ መካነ ኢየሱስ ነው የምጠይቀው።
ቆይ ስለ ሙሉ ወንጌል ስለ
እነዚህ ልጆች ጋራ ያለውን የገንዘብ ትኩረታቸው አፍቅሮተ ነዋይ እንዲሆኑና ትኩረታቸው ወደ ገንዘብ እንዲሄድ ስናስብ አንዱ የመንፈሳዊ ነገር ጉድለት ነው አደለ? So ይሄንን ነው አሁን ማሰብ ያለብን። እነሱን እኮ defend ማድረግ አይደለም።
በሌላ angle አስተዋጽኦ ያደረገ ከገንዘብ አንጻር አስተዋጽኦ ያደረገውን ነገር ልንገር። ለምሳሌ የቀደሙ ቸርቾች ለአገልጋዮቻቸው ገንዘብ አይከፍሉም።
አይከፍሉም፣ ምንም ጥያቄ የለውም።
ስለዚህ የአገልጋይ ልጆች
አይከፍሉም ሲባል ግን ሰው misunderstand
No, አይከፍሉም ማለት ይህ ነው። በኑሮ ስታንዳርዳቸው ተመጣጣኝ የሆነ ነገር አይከፍሉም። ቆይ ሀሳብ
አይ by the way ልጆቻቸው ታሞ የሞቱ no subjective አይደለም።
No, ልመጣልህ ነው።
ሚስዮናውያን ልጆቻቸው ታሞ የሞቱባቸው አሉ። ገባ? አሁን በኢትዮጵያ church history ላይ ስንመለከት አንደኛው like ምናልባት አሁን እዚህ ጋር መረጃዎችን ይዘን ምናምን ማውራት የማንችልበት ሁኔታ ላይ ልንሆን እንችላለን። ያው ሚዲያ ስለሆነ ሁሉንም ነገር ደግሞ እዚህ ጋር publicize አናረገውም። ግን ይሄ እኔ church ኦቹም እራሳቸው እንትን ይላሉ ብዬ አላስብም። ከዚህ እውነት ሩቅ ናቸው ብዬ አላስብም።
አይደለም፣ ግን ልመጣ ነው። ላስታርቀው ሀሳቡን ላያይዘው፣ ምክንያቱም ሌላ ሀሳብ ስለሆነ ይሄ። ከዛ በኋላ አዲሱ ትውልድ ሲመጣ የመጀመሪያ ራሱን ማቆም እንዳለበት ማመን ጀመረ። ታውቃለህ፣ ያ ቃል አገልጋዮች ሲገፉ ቆይ ልምጣልህ።
ዘርፎ
እሱ ደግሞ ሌላ ነው። ዘርፎ ነው አገልግሎ ነው። እሱ ደግሞ ሌላ ትርጉም ነው።
አገልግሎ የሚባሉ አዲሱ ላይ ጥቂት
ቆይ እንመጣለን።
መጽሐፍ ቅዱሳዊ background እየሰጡን እኮ ነው ያሉት።
አይ no፣ እንዳን ከ topic አንውጣ። ከዛ ምንድን ነው የተፈጠረው ነገር? ከዛ አዲሱ ትውልድ ሲመጣ ደግሞ የራሱን ቤት መስራት፣ የራሱን እንትን ማድረግ፣ የራሱን እኔ ችግር የለብኝም በትክክለኛ መንገድ አገልጋዮች ቢባረኩ፣ ግን ምንድነው focus ኡ ተቀየረ። ከሚያዩት ነገር የተነሳ focus ኡ ተቀየረ። አየህ፣ ቀድሞ የተሰራ ነገር ቢኖረን ኖሮ እንደ culture by the way reback forward በአሁን የአሁኑ ትውልድ ከሰማይ የወረደ ትውልድ ነው እንዴ? ነው እንዴ? የሆነ demon ዓለም ላይ ተሰርቶ የወረደ ዱብ ያለ ትውልድ ነው እንዴ? አይደለም እኮ፣ በሆነ ትውልድ መካከል አድጎ የመጣ ነው። ስለዚህ ያኛው ያሳደገው ትውልድ ገብቷል ወይ ተጠያቂ ነው ወይ ደግሞ ትውልዱ አመፀኛ ነው። በዚህ ነው የምንደመድመው።
ይሄኛው ትውልድ
ይሄኛው ያለንበት ትውልድ።
እኔ ሚክስ አንተ ወላጅ ስለሆንክ አንድ ጥያቄ ልጠይቅና ወደ ሽሜ እንሄዳለን።
እኔ ሀሳብ ልስጥ። እኔ ሀሳብ ልስጥ።
ሚክስ ልጅ ስላለ ልጅህ ላይ የምታየው ባህሪ directly ም indirectly ም ያንተ involvement የለበትም?
አለበት፣ ምንም ጥያቄ የለውም።
በቃ እኔ አሁን እሱን ነው እያወራ
ቅድም የተነሱ ሀሳቦች አሉ። ሙሉ ለሙሉ ችግሩን የቀደሙት አባቶቻችን ችግር ነው እያለን አይደለም። ምናልባት ቀጥታ directly ደግሞ ለዚህ ጉዳይ ምክንያቱ እነሱ ናቸው ብለን ኃላፊነቱን ወደ እነሱ እያዞረን አይደለም፣ ተጠያቂነቱን። Indirect የሆነ ግን በቃ ምንም የማይካድ ጉዳይ ነው። ለምሳሌ ቅድም አንዱ ወንድማችን ያነሳው ሀሳብ ይሄ ንብረት ማፍራት ላይ፣ ግንባታ መስራት ላይ ትኩረት አድርገው ይህንን ነገር ረሱት ብለናል። ያ ነገር በራሱ መጥፎ ነገር እኮ ሆኖ አይደለም። አሁን የሚመቹ የፖለቲካም የኢኮኖሚ ሁኔታዎች ሲፈጠሩ ቤተ ክርስቲያን organizational የሆነ ጉዳይ አላት፣ organism ም ናት። ደግሞ ይሄ ተቋማዊ የሆነ ነገሯን structure ሯን ማጠናከሯ ተገቢ ነገር ነው፣ አስፈላጊም ነገር ነው። ለ mission ኗን ራሱ accomplish ለማድረግ የሚያስፈልጋት ጉዳይ ነው። ይህንን deny አድርገን አይደለም። ነገር ግን ሚዲያ ደግሞ አንድ ጊዜውን ተመልክቶ ጊዜውን ተረድቶ ሚዲያ ጉዳይ ላይ በተመለከተ በአግባቡ የሰው ኃይል ዝግጅት ሊሆን ይችላል፣ የአስፈላጊውን በጀት መድባ ሰዎችን አብቅታ እዚህ ጉዳይ ላይ involve አለማድረጓ አሁን ላለው በዚህ በራሱ ተጠያቂ ናት። አለመስራታቸው ራሱ ያስጠይቃቸዋል ነው። ቅድም ወንድማችን ሲያነሳ ነበረ፣ ትክክለኛ የሆኑ ሰዎች ሚዲያውን ካልያዙት በቃ ሌሎቹ ይዘውታል፣ አበላሹ። ስለዚህ ወደ ኋላ ተመልሰን እነሱን መጠየቃችን የማይቀር ጉዳይ ነው ማለት ነው። ስለዚህ አሁን ላለው ችግር trace back ስናደርግ እዛ ጋር የተበላሸ ነገር አለ። ምናልባት እንዲያርጉ እኮ ብለው ቀጥተኛ ትእዛዝና direction ሰጥተው አይደለም፣ እነሱ አለመስራታቸው በራሱ አለመስራታቸው በራሱ አሁን ሁኔታው ሲዘጋጅ ሰዎች ገብተው ነገሩን እንዲያጨቀዩት እንዲያደፈርሱት ምክንያት ሆነዋል እና ለዚህ ይሄ ነገር ያስጠይቃቸዋል።
አለመስራታቸው ሚክሲ፣ እኔ ከዚህ ጋር እያይዘ እስኪ እንደዚህ መልሰው፣ like አሁን ለምሳሌ ቲክቶክን እስካሁን ነባር ቸርቾች እኮ እንደ እርኩስ ነገር ነው የሚቆጥሩት፣ እንደ እርኩስ ነገር።
ትክክል። በስብከቶች መሀል ራሱ አሁን እንደ መጥፎ ነገሩ ብቻ ጊዜ ይገላል።
መጥፎ ነገር ነው የሚያስገቡት። አዎ፣ ስብከቶቻቸው ውስጥ ያስገቡታል። በጣም demonize ያደርጉታል። ግን ህዝቡ ደግሞ ያለው የት ነው?
Management ን ቢያስተምሩን ይሻላል እኮ።
እዛ ላይ management ን ቢያስተምሩ፣ እነሱም ደግሞ እዛ ላይ ገብተው ቢሰሩ። ለምን መሰለ፣ እኔ ሰሞኑን እያየው ነበር፣ screenshot አድርጌዋለሁ። ምናልባት መልቀቅ ላይኖርብኝ ይችላል። የሌላ ቤተ እምነት ሰዎች የቤተ እምነቶቻቸው አባቶች ገብተው፣ መጥፎ ነገር ስላልሆነ ልናገር፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶች ቀሳውስቶቻቸው ቀሲስ እከሌ ቀሲስ እከሌ በሚል account ገብተው tap tap አርጎ፣ share አርጎ፣ copy link አርጎ እያሉ ማታ ማታ ገብተው ያስተምራሉ። ትልልቅ ቀሳውስቶች ማለት ነው።
በትክክል በጣም።
ምንድን ነው ይሄ እኮ by the way የ church ን mission በደንብ መረዳት ነው። የ church ን አላማ በደንብ፣ ተልእኮዋን በደንብ መረዳት ነው። ለምን ቤተ ክርስቲያን by the way የምትሰደድ አይደለች፣ የምታሳድድ ነች። Naturally የገሃነምን ደጅ እያሳደደች የምታስጨንቅ ነች እንጂ እየተሰደደች እያወገዘች የምትርቅ አይደለች። ቅድም ብለናል፣ ሚዲያ በራሱ evil አይደለም። ቲክቶክ በራሱ evil አይደለም። By the way ቲክቶክ ላይ ግን ሰው የሚቃርመውን ነገር እንዲመርጥ ገባ፣ አንተም ደግሞ የምትሰጠውን ነገር እንድትመርጥ እዛ ላይ መስራቱ አይሻልም?
Yeah.
ትክክል ነው።
እዚህ ጋር አንድ ሀሳብ ልስጥና ሁላችንም የተወሰነ የተወሰነ ደቂቃ summarize እናደርገዋለን። እዚህ ጋር የኔ ሀሳብ ምንድን ነው? ወደድንም ጠላንም የቀደመችው ቤተ ክርስቲያን ወይም ደግሞ በኢትዮጵያ ውስጥ mainline church የሚባሉ ቸርቾች እንደ ተቋም ተጠያቂ መሆን የለባቸውም ብዬ አምናለሁ። አሁን ላለው ይሄ church ኦች የዩቲዩብ oriented ወይም ደግሞ ገንዘብ oriented ለሆነው mentality ያቸው ግለሰቦችም እንደ ተቋምም ለወደቀው ለዚህ ስህተት ተጠያቂ መሆን አለባቸው ብዬ አምናለሁ። ስህተት ከገንዘብ አንጻር ስህተት ሊኖር ይችላል፣ of course ሊኖር ይችላል። ያንን ስህተት ግን በስህተት አይደለም የምናርመው፣ ሌላ ጥፋት በማምጣት አይደለም የምናርመው። የእግዚአብሔርን ቃል ይዘው እኮ የቀደሙ church ኦች at least ፈሪሃ እግዚአብሔር አላቸው። አሁን ግን የእግዚአብሔርን ቃል ቅድም ሽሜ እንዳልከው ሐዋርያት ሥራ 17 ብሎ ዘፍጥረት 1 ራእይ 22 ምናምን ብሎ ጠቅሶልህ
Allegory እያደረገ ቃሉ ማይለውን
አዎ ስህተቱን ያጸድቅልሃል። አንዳንዱ እንደውም እኮ ይሄ ገንዘቡን አይደለም ዝሙትን በጥቅስም ያጸድቃል። ስለዚህ ይሄንን እንደዛ ስላደረጉ የዚህ ዘመን ያሉ አገልጋይ ነን ባዮች የቀደሙ ተቋማት መወቀስ አለባቸው ብዬ አላምንም። ስህተት ነው ብዬ አምናለሁ። Summarize ሳደርገው አሁን ይሄ የዩቲዩብ oriented church ኦችን ጉዳይ summarize ሳረገው ቅድም ባልኩት እነዚህ በተለይ በግላቸው prophet እንትና የሚባሉት majority ው prophet እንትና የሚባሉትን ካየናቸው እንዳለ የ title ና thumbnail ኣቸው የሚሰጡት ለዩቲዩባቸው የሚሰጡት title ና thumbnail ፍጹም ከእግዚአብሔር ቃልም ከሞራልም ከ integrity ም ከምንም ጋር ፈጽሞ የማይገናኝ፣ አንዳንዱ ሊያስጠይቅ ሁሉ የሚችል፣ ቅድም ዘርሽ እንዳልከው ያቺ ሴት ከአፏ እባብ እያወጣ edit አስደርጎ thumbnail አሰርቶ በህግ ልጠይቅ ሁሉ የምትችልበት እኮ አጋጣሚ አለ። ከዛ ውጭ የሚደረጉ ድራማዎች እኔ I don't know፣ ወንድማችን ኬፋ ሚደቅሳ አንድ interview አድርጎ ነበር። ሜሴንጀር ዳን ምናምን የሚባል ልጅ ታስታውሱታላችሁ? ሜሴንጀር ዳን
አስታውሰዋል።
Prophet ምናምን ነኝ ምናምን ብሎ የነበረ ልጅ።
አስታውሰዋል።
ታስታውሳል። አሁን ቪዲዮን አጥፍቶታል ኬፋ። Interview ሲያደርገው ቃል በቃል ተናግሯል። Church ከፍቶ ይሄ ልጅ license ይዞ የሚሰራው ሌብነት እንደነበር ቃል በቃል ተናግሯል።
Okay።
አስታወሳችሁት?
አስታወስኩት። አዎ።
በቃ። ከዛስ እሱ ከማን እንደኮረጀ ደግሞ እዛው ሚዲያ ላይ ተናግሯል። ስለዚህ እንደነዚህ አይነቶችን እኔ ቤተ ክርስቲያን ብቻ ጤናም I'm sorry፣ እኔ ለአብዛኛው ነገር ይሄ መጥረጊያ የሚለው ሀሳብ እንደዚህ የተንሸዋረረና የተጣመመውን አስተሳሰብ ቤተ ክርስቲያን ነቅታ እንደ አብያተ ክርስቲያን ነቅተው ነው ይህንን ሀሳብ መቃወም የነበረባቸው። ሚዲያ abuse እየተደረገ ሰው ኢየሱስን ሳይሆን somebody ን እያየበት ነው። ቅድም ብለሃል እኮ ሳሚ፣ አሁንም አንድ ዩቲዩብ ዝም ብለን search አድርገን ብንገባ እዚህ ላይ ነብዩን ያስለቀሰው ጉዳይ ምናምን የሚል በእርግጠኝነት ታገኛል። ዝም ብለህ ዩቲዩብ ላይ search ብታደርግ። ለምን አሁን ላድርግ እንዴ? እና ነብዩን ለምን አስለቀሰው?
Even by the way መጀመሪያ ሁለቱ ይትባረኮች ተገናኙ፣ ከዛ ሁለቱ ይትባረኮች በድጋሚ ተገናኙ ደግሞ ብሎ
ይኖረዋል።
Imagine.
የእውነቴን ነው የምላችሁ።
የመጀመሪያው ሰርቷላ። የመጀመሪያው መገናኘታቸው ብዙ ትኩረት ስቧል።
Successful አድርጎታል ማለት ነው። You see?
እሺ።
Okay፣ እስኪ ምናልባት በዚሁ ስናጠቃልል እንትንንም አያይዘን ብናጠቃልል ጥሩ ነው። ማጠቃለያ ስለሆነ ወካይነትን አሁን እነዚህ ሰዎች ይወክሉናል ወይ የሚለውን ወካይነትንም አያይዘን ብናነሳው ለምን ይወክሉናልም።
እሺ፣ ጥሩ፣ በጣም
Okay፣ እኔ ሀሳቤ ላይ ልምጣ፣ ግን ወካይነትንም ብናነሳ ደግሞ ጥሩ ነው። ግን አንድ ማወቅ ያለብን አላማው መጥረጊያ ነው። እዚህ ያለ ነው መጥረግ by the way negative እንትን ብቻ አይደለም ያለው አይደል? Positive ነገሩ ይበዛል።
ትክክል ነው።
ስለዚህ ማጽዳት ነው መጥረግ ትልቁ አላማው።
ልክ ሶፊያ እንደዘመረችው ማለት ነው። ደግ አረገ የሚለው ብዙ ጊዜ ሰው ለማናደጃ ማብሸቂያ ነው። ደግ አረገ ግን በራሱ ግን መልካም ንግግር ነው ብላ እንደዘመረችው ልክ እንደዚሁ መጥረጊያ የሚለው ሀሳብ ብዙ ጊዜ ሲመጣ ሰው negative ነገር ነው የሚያስበው። ግን አላማው ማጽዳት ስለሆነ ደግሞ የቆሸሸ ነገር አለ ማለት ነው መጥረጊያ ካስፈለገ።
በትክክል ምንም ጥያቄ የለውም።
So ይሄ ቤተ ክርስቲያን ውስጥ ያለ ትልቅ እድፍ ነው፣ ትልቅ ቆሻሻ ነው። ገንዘብ ላይ ትኩረት ያደረገ የ church ን ዋና አላማዋን ዞር የሚያደርግ ነው። ግን ይሄንን የሚጠቀሙ ሰዎች ግን እንዲያው የእኛ ናቸው ብለን መጥቀስ እንችላለን ወይ? ይወክሉናል ወይ? ደግሞ ከነስ አይወክሉንም ብለን ደግሞ ማስወገድ እንችላለን ወይ?
እኔ አዎ እቺን እንደው ከውክልናዋ በፊት ይሄ በጣም sensitive issue ነው።
ይሄንንም mix በቃ አንተ አያይዘህ ወደ ሌሎቻችን እንሂድ።
Church ውስጥ እንደ ቀልድ ዝም የተባለ እንደ አብያተ ክርስቲያናት ህብረት council ም በለው even መንግስት እንኳን መግባት ያለበት በሃይማኖት ስም የተከፈቱ የዩቲዩብ ቻናሎች ገንዘብ oriented መሆን ብቻ አይደለም፣ ብዙ ብሔር ከብሔር ሃይማኖት ከሃይማኖት ሊያጋጭ አንድ ሙስሊም አምጥተህ እንዴት commercialize ታደርገዋለህ ያንን ግለሰብ? ሂጃብ የለበሰችን ሴት መድረክ ላይ አውጥተሃት ሴትየዋ የልጅቷ መዳን ነው point ኡ ወይስ commercial ማድረግ ነው ያንተ point? I'm sorry፣ እኔ የወንጌል አማኝ ነኝ። ሰዎች ኢየሱስን አምነው እንዲከተሉ እጸልያለሁ፣ ወንጌል እንሰራለሁ። ነገር ግን እንደዚህ አይነት ስራዎች ንግድ ናቸው፣ ንግድ ናቸው። ለምንድን ነው ይሄ እንደዚህ የሚሆነው? ይሄ ሲሆን ቤተ ክርስቲያን ጣልቃ መግባት የለባትም ወይ? መንግስት ጣልቃ መግባት የለባትም ወይ? ፈቃድ ሰጪው council ኡ ጣልቃ መግባት የለበትም ወይ? ትክክል አይደሉም። አሁን ግባና አሁን ያየናቸው የሚራክል ተካም የእዩ ጩፋ ላይም ሁለት ሙስሊሞችን አስቀምጧል። ለምሳሌ የሚራክል ተካ ላይ ምን የሚል አለ መሰለህ ያየሁት አሁን የጉድፈላ ከድሬ የመጣችው ሙስሊም ጉባኤውን አስለቀሰች። ምን ከድሬ መምጣቷ ጉባኤውን ማስለቀሷ ይሄ ሙስሊም መሆኗ ይህንን መጥቀሱ ምንድን ነው point ኡ እዛ ቦታ ላይ የሚፈጥረው?
ሙስሊም መሆኗ።
ወንጌል ነው ወይ ይሄ? So
አሁን ይህንን በተመለከተ የሚመለከታቸው የአብያተ ክርስቲያናት ህብረትም ሆነ council ኡ ሚዲያ ፖሊሲ ያላቸው ወይ ምንድን ነው ይህን በተመለከተ እየሰሩ ያሉት በስራቸው ህጋዊ የሆነ አሁን እኛ ይወክሉናል አይወክሉንም ውስጥ መግባት የምንችልበት እድል ይኑር አይኑር አላቅም። ግን በዚህ ተቋማት እኛ ይወክሉናል በምንላቸው ተቋማት ፍቃድ ተሰጥቷቸው እያገለገሉ ነው ያሉት። እነዚህ ሰዎች የሚያደርጉት ነገር ተገቢ እንዳልሆነ ልንወያይ እንችላለን። ግን ይሄ ፍቃድ የሰጣቸው አካል ህጋዊ የሆነ አካል ይሄንን ጉዳይ እንዴት ነው የሚመለከተው? ለምን ዝም ማለት ተፈለገ? እኔ እዚህ ላይ አንድ ማለት የምፈልገው ነገር አለ። በተለያየ ሁኔታ እንደምናውቀው እንደዚህ የሚያደርጉ ሰዎች directly ም ሆነ indirectly ግንኙነት አላቸው፣ የግል ግንኙነት ማለት ነው። ስለዚህ እነዚያ የግል ግንኙነቶች ተጽዕኖ እያሳደሩ ተገቢ የሆነ ማስመሪያ እንዳይሰጣቸው፣ ውሃ ልክ እንዳይቀመጥላቸው system ኡንም abuse እያደረጉ ነው ክፍት የተተወው ነገሩ ብዬ አስባለሁ። እና ቅድም ያነሳነው point አለ ወንድማችን ያነሳው በራሱ ነገሩ ችግር አለ፣ ሚዲያ ችግር የለውም ብለን የጀመርነው ትኩረታቸውንም ሌላ ነገር ላይ ማድረጋቸው አስፈላጊ ስለሆነ ነው። ነገር ግን ቤተ ክርስቲያን ትኩረቷ ወንጌል ሆኖ ሳለ mission ሆኖ ሳለ አሁን የ church setup ኣችን ሳይቀር ቅድምም ስንነካው ነበር። የ church setup ኡ ሳይቀር lighting ኡ፣ color ኡ፣ የምንቀባቸው ቀለሞች፣ ከጢሱ ሁሉ ነገር ፕሮግራሙ የሚደረገው በራሱ ወይ ለእግዚአብሔር ክብር ለማምጣት ወይ ጉባኤው ስላሉ ለነፍሳት ሳይሆን ሚዲያውና ዩቲዩቡ ነው ትኩረት እየተደረገ ያለው። ከዚህ አንጻር እዛ ጉባኤ ውስጥ የሚደረገው ነገር ራሱ ብዙ ትኩረት የለውም። አሁን ብዙ ጊዜ ካያችሁ እንደዚህ የሚያደርጉ ቦታዎች ከካሜራማኖች ጋር በጣም የጠበቀ ግንኙነት ፕሮግራም ላይ ራሱ ትኩረታቸው ካሜራ ጉዳይ ላይ ነው ያለው። በቃ ምክንያቱም አንድ የሚያለቅስ ሰው እውነቴን ነው የምለው እኔ ከዚህ በፊት ስለገጠመኝ ነው። አንድ የሚያለቅስ ሰው ጉባኤ ውስጥ ከተገኘ ካሜራማኖችን በቃ ምክንያቱም እንባ በጠፋበት ዘመን እንዴት ዝም ትላላችሁ ተብሎ እነሱ ላይ ራሱ ከባድ ጫና ነው ያለባቸው። እውነቴን ነው የምላችሁ። አላማው የሚሰጠው ከመድረክ የሚተላለፈው መልእክት የሚድኑ ነፍሳት ሳይሆኑ እዛ የምትደረገው ነገር ተቀሽራ ተከሽና ተቀሽራ ወደ የምትተላለፍበት ነገር ነው purpose ኡ። ከዛ አንጻር ዋናውን ፕሮግራም ራሱ affect እያደረገ ነው ያለው። በጣም አሁን ለመንፈሳዊ ሳይሆን በዓለም ላሉ ለጭፈራ ቤቶች ወይም ደግሞ ለአንዳንድ በቃ መንፈሳዊ ላልሆኑ ቦታዎች የቀረቡ stage ኦች ነው እየተመለከትን ያለ ነው። ይሄ በራሱ ከ technical የሆኑ arrangement ኦች ሊሰሩ ይችላሉ። ነገር ግን sound ኡ ሊሆን ይችላል። ብዙ የምናነሳቸው topic ኦች አሉና ይሄ በጣም ሊወገድ የሚገባ ትኩረት ሊሰጠው የሚገባ ነገር ነው ብዬ አስባለሁ።
አዲስ አበባ ውስጥ እንደምታውቁት ብዙ የሚወሩ ወሬዎች አሉ። ዘማሪዎች church ሲሄዱ የዩቲዩብ ቀረጻውን ተደራድረው ነው የሚሄዱት። እውነት ለመናገር እኔ በግሌ መደራደራቸው ምናምን ችግር የለውም ብዬ አስባለሁ። ዩቲዩቡን ራሳቸው ዩቲዩብ ላይ ጫኑት፣ የሰውየው ተጫነ፣ የማንም ላይ እንትኑ ቪዲዮ ተጫነ። ነገር ግን ያንን ለ commercial purpose መጠቀማቸው ጥያቄ ውስጥ አይከትም ወይ? እና እንዲህ አይነት rumor ኦች አዲስ አበባ ውስጥ አሉ። So እዚህ ላይ ሀሳብ እስኪ የመጨረሻ ሀሳብ ሰጥተን ዛሬ የዩቲዩብ church ን ጉዳይ እንዘጋዋለን።
እንዘጋዋለን ማለት ነው።
ዘርሽ።
አይ፣ ይሄ እኮ ምናልባት ቅድምም ሲነሳ ስለነበር ነው። ምናልባት ሰዎቹ ያንን discussion ሲያደርጉ publicly ስለማያደርጉት rumor ኡ ነው ልናነሳ የምንችለው። እና rumor ኡ ደግሞ ምናልባት ትክክል ሊሆን እንደሚችል የምናይባቸው ፍንጮች አሉ። ለምሳሌ አራታችን ዘማሪዎች ብንሆን ሶስት ሰው አንድ church ሲመጣ፣ አንድ ፕሮግራም ላይ አንድ church ፕሮግራም ላይ ተገኝቶ ሲያገለግል ቸርቹ በራሱ ሚዲያ ይለቃል። አንድ ግን የሆነ ብዙ አድማጭ ያለው፣ ብዙ ታዋቂ famous የሆነ ግን ሰው ግን ሲመጣ የዛ ሰው መዝሙር ብቻ እዛ church አይለቀቅም፣ በራሱ ይለቀዋል። ይሄ በራሱ የሚያሳየን arrangement ኦች ከጀርባ እንዳሉ somehow ፍንጭ ይሰጣል ብዬ አስባለሁ። Totally ለመደምደም ባያበቃ ነው።
Yeah፣ ምንድን ነው የመጀመሪያ ደረጃ አሁን ኢትዮጵያ church ላይ እንደ ቤተ ክርስቲያንም በዘማሪያን እና በዝማሬ ላይ ንግድ የሚያደርጉ ወይም ደግሞ በዘማሪዎቹ famous መሆን ላይ ተጠቅሞ church ኣቸው ላይ ስራ የሚሰሩ ሰዎች እንዳሉ እናውቃለን። ምን ማለት ነው? ሰዎቹ አገልጋዮች ናቸው። ጸጋቸውን መጥተው በምዕመን መካከል፣ በእግዚአብሔር ሕዝብ መካከል ማገልገል አለባቸው። ጤናማው ነገር ያ ነው። አንዳንዴ ምንድን ነው፣ በአገልጋዮቹና በህዝቡ መሀል church ኦቹ ስላሉ church ኦቹ የሚጫወቱት game ይኖራል። ትናንት ያልሰራንበት ነገር በሙሉ የነገ ፈተናዎቻችን ናቸው። ዛሬ እንደ ቤተ ክርስቲያን ዛሬ ካልሰራን ደግሞ የእኛ አለመስራት ትውልዳችንን እንዴት እንደሚገለው እናያለን። ቅድም ለተባለው ሀሳብ ነው። ስንጠቀልለው የመጀመሪያ ደረጃ ቤተ ክርስቲያን already ሚዲያን አስመልክቶ specially እንደ association ላውራ። አንድ association አሁን እንደ association ለምሳሌ association ላይ ሆነን ባለሙያዎችን influence የማድረግ አቅም አለን እኛ ማህበር። በ council ኡ licensed የሆኑ church ኦችን ግን already ከ council ኡ ጋር ነው ቀጥታ ግንኙነታቸው። Already እነሱን ምንም ማድረግ አትችልም። አንደኛ እንደ member ከኛ ጋር አይደሉም፣ ብዙዎቹ የሉም፣ እኛ ውስጥ የሉም። ሁለተኛ ነገር ደግሞ ስናወራም ተቋም የሆኑ ተቋማትን አይደለም የምንይዘው ብለን ከ council ጋር ያወራናቸው ነገሮች አሉ። ስለዚህ እንደ ሚዲያ association ባለሙያው ነው ከኛ ጋር ያለው። ረዥም ዘመን ማገልገል በሚዲያ ላይ የሚፈልጉ ሰዎች ሶስት ነገር ማወቅ አለባቸው። የመጀመሪያ የሚያስተላልፉት መልእክት ምንነትን መረዳት አለባቸው። እግዚአብሔር ቃል focus የሆነ ቸርቾች ሊሆኑ ይችላሉ። Whatever it is፣ ቅድም እንደሰማነው ከወንጌል አንጻር መቃኘት አለበት። ሁለተኛ ከ kingdom አንጻር መቃኘት አለበት። ለምሳሌ የሆነ church ያጠፋል። አንድ church እኮ ነው፣ አንድ ግለሰብ ነው። አጠቃላይ evangelical drag ይደረጋል። ስለዚህ እንደ kingdom አስበው ይስሩ። የነሱ የሚያረጉት ነገር፣ የነሱ የሚሰሩት ነገር የክርስቶስ አካል ቤተ ክርስቲያንን image ያቆሽሻል። ሶስተኛ የሚዲያ ፖሊሲና editorial board ይኖራቸው። ረዥም ማገልገል ከፈለጉ ነው። ካልሆነ በአንድም በሌላም fail ያደርጋል። System ኦቻቸው fail ያደርጋሉ፣ የምናየው ስለሆነ ማለት ነው። ስለዚህ ከዚህ ነገር አንጻር እንደ መሪዎችም እንደ አመራርም ቅድም ሳምን ብሏል። የኢትዮጵያ ቤተ ክርስቲያን already እውነተኛ ነገር ያላቸው ሰዎች፣ በፍቅር የሚሰሩ ሰዎች፣ እውነት ያላቸው፣ በፍቅር የሚሰሩ፣ በህብረት የሚያምኑ። አንዳንዶቹ እውነት አለን ይላሉ፣ love የላቸው። ስለዚህ ጥቅም የለውም፣ አይጠቅሙንም። Truth ብቻውን ዋጋ የለውም። Truth ከፍቅር ጋር የያዙ ሰዎች ወደ ሚዲያው መምጣት። ዶክተር ምህረት ደበበ ምን ይላል? የምድር ችግር ቦታውን የያዙ ትክክለኛ ሰዎች አለመሆናቸው ወይም ደግሞ እውቀት ያላቸው ሰዎች ቦታውን አይዙትም፣ የሌላቸው ሰዎች ቦታውን። ስለዚህ ችግሩ እውቀት ያላቸው ሰዎች ችግር ነው ማለት ነው እንጂ የሌላቸው ሰዎች ችግር አይደለም። ስለዚህ እውቀት ያለው ሰው ቦታውን መያዝ አለበት። ከዚህ አንጻር መስራት አለብን። ድርድር የሚባለውን ልበልና ልጨርስ። እንግዲህ ያው ሚክስ እንዳለው ያው በኢትዮጵያ ክርስቲያን ውስጥ truth ኦች አሉ፣ ግምቶች አሉ፣ ወሬዎች አሉ። አሁን truth ን ከግምትና ከወሬ መለየት ይፈልጋል። አንድ ሰው ከዘማሪ ከቤተ ክርስቲያን ጋር አንድ church ያገለግላለሁ። ለምሳሌ አንድ የታወቀ አገልጋይ ዘማሪ በማን ነው በ Holy Beat Ministry አማካኝነት ከአሜሪካን ሀገር መጣ። ከመጣ በኋላ deal ያደረጉት ምንድን ነው? በእናንተ እንትን እላለሁ፣ ቪዲዮን በሙሉ ትሰጡኛላችሁ ያለው ትልቅ ዘማሪ። በቃ ይሄ deal ኣቸው ነው።
ስለዚህ እንደ wrong ነገር አላየውም። ግን ደግሞ ምንድን ነው መሰለህ፣ ተደራድረህ መጥተህ በዩቲዩብ ላይ እንዲታይ የለ wrong ነገር መድረክ ላይ ፈጥረህ attention ለመሳብ በመንፈስ አገልግለህ የእግዚአብሔርን ጸጋ አካፍለህ በስርዓት አገልግለህ ከሄድክ ችግር የለብኝም። ግን ወጥተው የሆነ ነገር ፈጥረው መድረክ ላይ የሰውን attention ወስደው የክርስቶስ አካል፣ በነገራችን ላይ አንድ ነገር ማወቅ አለብን። በእኛ ምክንያት ክርስቶስ ይሰደባል everyday። So አንዳንድ ነገሮች ከምናወራቸው ነገሮች ያለፉ ናቸው። አሁን ከምንላቸው ከምናስበውም ነገር ያለፈ ነው። ብዙ ሰዎች gospel ለመመስከር ሲመጡ public ላይ የሆኑ ግለሰቦች ካጠፉት ጥፋት የተነሳ እንሰደባለን። ስለዚህ ከ kingdom አንጻር እንየው፣ በ content ይኑረን። ፍቅርና እውነት ያላቸው ሰዎች ደግሞ ይምጡ፣ ሚዲያውን የያዙ በትክክል ያደርጉ። ተደራድረው የሚመጡ ሰዎች ካሉ ደግሞ እንደተነሳው ቅድም ያ ቅድም ያልኩም ዘማሪ፣ ሌሎችም ዘማሪዎች ትልልቆች፣ አሁን ማወራ ትልልቅ ዘማሪዎች ናቸው፣ ኢትዮጵያ ውስጥ ያሉ ትልልቅ ዘማሪዎች ናቸው። እና እነዛ ሰዎች አሁን አገለገሉ። የተጫነው በራሳቸው ዩቲዩብ ላይ ነው። ሆሊ ቢት ሁሉን ነገር ነው ያዘጋጀው። በነገራችን ላይ ሆሊ ቢትን በጣም በጣም ነው ማከብራቸው፣ መወዳቸው። ትልቅ ነገር ነው አስበው የመጡት እና ከዚህ ነገር አንጻር እንደዚህ አይነት ነገሮች አሉ። ስለዚህ በዚህ ልጠቅልለው።
ዘርዬ፣ ከመጠቅለል በፊት ጥያቄ ስላለኝ ነው። አሁን ያነሳናቸው አይነት ችግሮች በኢትዮጵያ ቤተክርስቲያንና በሚዲያ አጠቃቀማችን ላይም የተፈጠሩት ተገቢ የሆነ ሚዲያ association ባለመኖሩ እና ስራዎች ባለመሰራታቸው ነው ብዬ አምናለሁ። እና አሁን ይሄ መጀመሩ በጣም አስፈላጊ ነው ብዬ አምናለሁ። ይሄ ሚዲያ association ምን ያህል ህጋዊ ሰውነት ኖሮት ይሄ በግለሰብ ደረጃ ያሉ ሚዲያዎችን፣ ቲክቶከሮችን፣ ዩቲዩበሮችን ከመሰብሰብ ባለፈ church ኦችንም በ church run የሚደረጉ ሚዲያዎችንም በስሩ አቅፎ እነዚህ የእርማት ስራዎችን ለመስራትና የሆነ ስታንዳርድ ለማስቀመጥ ፖሊሲ ቀርጾ በዛ መሰረት ለማስኬድ ምን ያህል ቁርጠኝነት አለው? ተነሳሽነት ሀሳብ ምን ያህል አለው?
በጣም አለን። ይኸውልህ፣ እኛ ቲቪዎችን የማማከር እቅዱ አለን። አሁን እኛ ጋር ቲቪ ላይ የሰሩ በጣም giant giant ሰዎች አሉ ማህበር ውስጥ። ቲቪዎች አዲስ ቲቪ ሲጀመር specially የቆዩ ቲቪዎችን ማማከር ከባድ ነው። These days ብዙ ነገር አፍርሰህ ነው የምትሄደው። ግን አዲስ ሰው አንድ ሰው ቲቪ ከፍታለሁ ብሎ ከመጣ ከ content አንጻር የሚዲያ variety ስብከት ብቻ መሆን የለበትም። ገብቶሃል? ወጣቶችን ታረጋለህ ምናምን በጣም ብዙ variety ያለው የሚዲያ ምክር መስጠት እንፈልጋለን። አንደኛ ያ ነው። ሁለተኛ ቸርቾች ሆነው ሚዲያ ኖሯቸው ስልጠና የሚፈልጉትን ስልጠና እንሰጣለን። ቅድም እንዳልኩ በ council ኡ አሰራርና በእኛ አሰራር መካከል ባለሙያዎች ማህበር ነን እኛ። አሁን ባለሙያዎች ማህበር ስንሆን የተቋማት አይደለንም። የተቋማት አይደለም። ተቋማት ማለት ምን ማለት ነው? ቲቪ ሆነው church ያላቸው church ኦቹ already በማን ስር ነው ያሉት? በ council ኡ ስር ነው ያሉት። ስለዚህ council ኡ already council ኡ ስር በ council ኡ ስር ያሉ ቲቪያቸው ደግሞ በዛ ስር ነው ያለው፣ በቸርቹ ስር ነው ያለው። ስለዚህ በ council ኡ ጋር ነው የሚያያዙት። ስለዚህ council ኡ ይህንን ነገር መቆጣጠር ይችላል። Also ግን church ኦቹ ግን ወደ እኛ መጥተው ስልጠና ለሚዲያዎቻችን ቢሰጡ ቢሉን በጣም ነው የምንፈልገው። በጣም እንደ privilege ነው የምናየውም። ለመሰለ እኛ ሚዲያ ላይ ለመስራት ስናስብ ካቀድናቸው ነገሮች አንዱ የኢትዮጵያ ቤተክርስቲያን የሚዲያ ስልጠና በጣም ያስፈልገናል። በጣም ስልጠና ነው የሌለን። ስለዚህ ይሄ ነው። እኛ ህጋዊ ነን፣ by the way licensed ነን፣ ህጋዊ ተቋም ነን። ስለዚህ እንግዲህ ጌታ ቢፈቅድና ብንኖር በጣም ትልልቅ እርምጃዎችን እናሳያለን። ግን ይህንን ስንል ብቻችን የምንሰራው ስራ አይደለም። ለምሳሌ ተቋማቶች especially በተለያየ ነገር ላይ የሚሰሩ ተቋማቶች አብረው እንዲሆኑ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ቤተ ክርስቲያናት እንደዚህ አይነት ሚዲያዎችን ኢትዮጵያ፣ ምክንያቱም እንግዲህ በቅርቡ አንድ ስራ አለ የሚወጣና ለምሳሌ ኢትዮጵያ church ላይ አራት ችግር አለ ይባላል። የ leadership፣ የትምህርት framework የሚባለው ትምህርት framework ችግር ነው። ትምህርት ራሱ ስህተት የምትለው፣ ሶስተኛ ልምምድ ነው። አራተኛ ግን ሚዲያ ነው። በእኔ ሚዲያ የሚቀጥለው ዘመን dangerous፣ ጠቅላይ ሚኒስትሩ ሲያወሩ ነበር ትናንት። ሌላ ዓለም እየሆነ ነው። AI ዘመን ላይ እየተመጣ ነው። ሰዎች control ማድረግ የማይቻልበት፣ አንድን ሰባኪ አስመስለህ ስብከት ሰርተህበት ሰውየውን የሚመስል ሰው ሲሰብክ የምታይበት ዘመን በቅርብ ነው። ስለዚህ church standard ዷንም ከፍ ማድረግ አለባት። ትውልድ ቲክቶክ አፈንግጦ የቀደመን ነገር ነው። By the way ተቀድመናል በቲክቶክ ሿ ብሎ የወጣ ነገር especially ኮቪድ ላይ የወጣ ጉዳይ ስለሆነ መቆጣጠር አልቻለም።
ስለዚህ እንደዚህ አይነት ነገሮች እንዳይፈጠሩ ተቋማትም አብረውን እንዲሰሩ ጥሪ ያስተላልፋለሁ። Readiness ኡ በጣም አለ። Thank you.
Thank you። ምናልባት በ3 ደቂቃ በ4 ደቂቃ እኔም finalize ላርግና እንግዲህ ዛሬ ስንጠርግ የነበረው ነገር YouTuber church ኦች የሚለው ሀሳብ፣ ለምንድነው YouTuber church ኦች የሚለውንም ሀሳብ የመረጥነው ብለን ስናስብ ከቤተ ክርስቲያን ትኩረት አንጻር ነው። YouTube ን መጠቀማቸው በራሱ መጥፎ ነገር አይደለም። ሚዲያ መጠቀምን በጣም ነው encourage የምናደርገው። ግን ደግሞ የዛኑ ያህል ደግሞ ለሚዲያ አግባብ ራሳችንን ባቀረብን ቁጥርና ራሳችንን ለመሸጥ በቀረብን ቁጥር በጣም ብዙ ጥንቃቄዎችን ያስፈልጋል። ለምንድን ነው? እያንዳንዱ እኛ የምናደርገው ነገር ወካይነት ስለሚኖረው። ለምሳሌ እኔን figure ከሆንኩኝ፣ በወንጌል አማኞች ቤተ ክርስቲያን መካከል figure ከሆንኩኝ፣ እኔ የማደርገው እያንዳንዱ እንቅስቃሴ ከሳሙኤል አንጻር ሳይሆን ብቻ ሳይሆን ጀጅ የምደረገው ከወንጌል አማኞችም ጭምር ነው። አያችሁ። ስለዚህ እዛ ላይ የምንጠቀምበት መንገድ፣ YouTube ኡን ሚዲያውን የምንጠቀምበት መንገድ የወንጌል አማኞችን ወደድንም ጠላንም ይወክላል። የእነዚህ ሰዎች አካሄድ ትምህርታቸው ላይወክለኝ ይችላል እኔን በግሌ፣ ግን ደግሞ አይወክሉኝም ብዬ ደግሞ ማለት አልችልም። Already ወክለውኛል። አያችሁ፣ ሚዲያ ላይ ያሉት ሰዎች አይደለ እኛን ወክለው እኮ እየተወራ ያለው፣ እናንተ እንዲህ ናችሁ፣ ምን እናንተ ደግሞ ስራ ቦታዎቻችን ላይ የምንወጣ የምንገባበት ቦታ ሁሉ የሚያሸማቅቁን የሌሎች ቤተ እምነት ሰዎች፣ እነዛ ሰዎች እኮ ስለወከሉን ነው። So አንደኛ እኔ ነባር church ኦችን አሁንም ሚዲያው በሚፈልገው አግባብ መጠን ራሳችሁን flexible አድርጋችሁ መግባት አለባችሁ። ማንኛውንም ነገር cost በሚያረጋችሁ ነገር ዋጋ ተምናችሁ ገብታችሁ ለታላቁ ወንጌል ለታላቁ ተልእኮ ስራ ብላችሁ ይሄንን ነገር በደንብ ግንዛቤ ውስጥ ማስገባት አለባችሁ ብዬ አስባለሁ። ሁለተኛው ደግሞ እነዚህ እያጤሱ ምን እያሉ I know ዘማሪያንም
እያጤሱ የሚለው ደስ ይላል።
የምን ልበል እንዲያው የእውነቴን እኮ ነው። በጣም እኮ ነው የሚያሳፍረው። እና እንዲያው አንዳንዱ ነገር በጣም shock ያደርጋችኋል። አንዳንዱ ነገር ያማችሁ፣ አንዳንዱ ነገር አብራችሁ ስቃችሁበት ታልፋላችሁ። እና like የነ ሁለቱ ይትባረኮች ተገናኙ። እንግዲህ ዛሬ ይዣቸዋለሁ። እኔ ልጆቹ አይደለም by the way ችግሬ በዚህ አጋጣሚ እናንተ ይትባረኮች አይደላችሁ፣ እነሱም ይረዱታል ብዬ አስባለሁ።
እነሱም ይረዱታል፣
By the way ከጥቂቶቹ ጋር ደግሞ ከጀርባም አግኝቼ በግል ያወራቸው አግባብ ስላለ ያውቋቸዋል። By the way አንዳንዶቹን እንደሆነም ያውቁታል።
መልክ እየተሰራባቸው
By the way እነሱም ይገባቸዋል። ያን ያህል ደግሞ ignorant ኦችም ስላይደሉ ማለት ነው። So ግን ምንድን ነው የዚህ የ YouTube መጠቀም ክፋቱ ሳይሆን አፍቅሮተ ገንዘብና አፍቅሮተ ነዋይን ደግሞ አጉልታችሁ ይሄንን እየሰራችሁ ያላችሁ ሰዎች እባካችሁን ወደ ቃለ እግዚአብሔር ተመለሱ። After all ይሄ ነው። እናንተን demonize አድርጎ ምናምን የሆነ ነገር እንትን ለማለት አይደለም። በቃ ትክክል አይደለም። እያጠፋችሁ ያላችሁት ነገር ይበልጣል። ስለዚህ ወደ ትክክለኛው ሀሳብና አካሄድ ተመለሱ የሚል ነው። እግረ መንገዴን ግን በዚሁ አጋጣሚ ማለት የምፈልገው እንግዲህ ሚዲያን ስናስብ ሁላችንም ሁለት ነገር በጣም ማሰብ አለብን ብዬ አስባለሁ። አንደኛው ይዘን የምንመጣው content ላይ በደንብ በደንብ professionalism ን ከፍ ማድረግ አለብን ብዬ አስባለሁ። ጴንጤዎች በዚህ ትንሽ አማኞች ብዬ ላውራ፣ የወንጌል አማኞች በዚህ ደካሞች ነን። ምናልባት እነዘርሽ ስላሉ ትልቁ የቤት ስራ የእናንተ ነው ብዬ ነው ማስበው። አሁን የ association ኑ ነው ብዬ ነው ማስበው። Professionalism ከፍ ካለ እንደዚህ አይነትም ችግሮች ደግሞ ይወገዳሉ። ለምን መሰላችሁ? ይህንን አሁን ለምሳሌ አሁን view ን ከሆነ የተፈለገው፣ ብዙ ሰው ጋርም እንዲታይ ከሆነ የተፈለገው ሌሎች መንገዶችን ማሰብ እንችላለን እንደ professional ማለት ነው። እንደዚህ አይነት non ethical የሆኑ non spiritual የሆኑ ነገሮችን ከምንጠቀም ቁጭ ብለን አስበን ምን ባደርግ ይሄ ነገር የተሻለ ሰው ጋር ይደርሳል የሚለውን ማሰብ እንችላለን። So professionalism ን እናስብ። ከ content አንጻር ወደ ሚዲያ ስንመጣ professionalism ን እናስብ። ሁለተኛ ደግሞ ቅድም ጋሽ ንጉሴ አሉት ባለው የዘርሽ ንግግር ነው ምዘጋው። ወደ ሚዲያ ከመምጣታችን በፊት we're Christians፣ እኛ አማኞች ነን። ስለዚህ መንፈሳዊነታችንን compromise ማድረግ የለብንም። Thank you.
በዋናነት ያው ቅድም ካነሳናቸው ሀሳቦች ብዙ የሚርቅ አይደለም። ትኩረታችን ላይ መልሰን ወደ ትኩረታችን መመለስ አለብን ብዬ አስባለሁ። ወንጌል ከሆነ የምንሰራው ስራ ለዛ ምን አይነት ግብአት እያዋጣ ነው የሚለው ላይ ትኩረት ማድረግ አለብን ብዬ አስባለሁ። ሁለተኛ discipline፣ professionalism ን ላይ ትኩረት ብናደርግ የዚህ ሁሉ በቃ በጣም እኮ by the way ለ solution ቅርብ ነው ነገሩ። የሰዎች በፈቃደኝነት በጎ አስተሳሰብ ስላነሰ እንጂ ወይም ደግሞ ትኩረቱ ሌላ ስለሆነ እንጂ ለማስተካከል ብዙ የራቀ አይደለም። ሰርተዋል። By the way ሁሉም ጭቃ የሚቀባ አይደለም። ብዙ ፍሬ አፍርተዋል፣ ብዙዎችን ጠቅመዋል። መግቢያችን ላይ እንዳልነው እንዲሁ ጥፋቱም እያለ እግዚአብሔር ጸጋም ከልሎ ስራዎች እየተሰሩ ነው። እነሱ intention ኣቸው ሌላ ቢሆንም እግዚአብሔር ግን እየተጠቀመው ሰዎች ይድናሉ። ብዙ መልካም ነገር ተሰርቷል። ይሄ ግን የበለጠ ፍሬ ማፍራት ይችላል። የበለጠ እግዚአብሔር እድሉን ሰጥቷል። ጸሎታችንን አባቶች ያለቀሱበትን ሰምቶ platform ኡን ሰጥቶናል፣ እድሉን ሰጥቶናል። ሁሉ ነገር ይመቻል። ስለዚህ በአግባቡ ከተጠቀምን የበለጠ ፍሬ ማፍራት እንችላለን ለማለት ነው።
እንግዲህ በዛሬ ፕሮግራማችን በተለይ church ሆነው ዩቲዩብ ላይ እየሰሩ ያሉ ትክክል አይደለም ብለን ያሰብናቸውን point ኦች አንስተናል። የአንዳንድ ግለሰቦችንም ሆነ church ኦችን ቪዲዮዎች ሚዲያ ላይ አውጥተን ሀሳብ ሰጥተናል። በዚህ ጉዳይ ላይ በዋናነት የምናነሳው እንድታስተካክሉት ነው። ማናችሁንም personally attack ማድረግም ሆነ የማዋረድ intention የለንም። እንድታስተካክሉት ነው። No, no, ትክክል ነን የምትሉ ከሆነ መጥረጊያ ሁሌም ክፍት ናት። መልሰን በዚሁ ጉዳይ ከእናንተ ጋር ለማውራት ዝግጁ ነን። ስለዚህ መታችሁ ከኛ ጋር ድጋሚ ማውራት እንፈልጋለን በዚህ ጉዳይ የምትሉ ሰዎች we are ready። የዛሬውን ፕሮግራም በዚህ ጨርሰናል።
እናመሰግናለን።